ሰላም ብለናል። አሁንም ወጥተን ነው እንግዲህ የገባነው። Sorry, technical problem ነው እንግዲህ እንዲህ አይነት ነገር ይፈጠራል። ያው ይገባችኋል። ፌስቡክ ብዙዎቻችሁ ተጠቃሚ ስለሆናችሁ እንዲህ አይነት ነገር ይፈጠራል። እንደ አዲስ እንግዲህ ትገባላችሁ። ሰላምታችን ቅድም አቅርበናል። በድጋሚ እንደምናችሁ ሰላም ናችሁ ወይ? አዳዲስ ሰዎች ልትገቡ ስለምትችሉ አገኘው የዚህ ጋር አለ። ከእሱ ጋር ነው ዛሬ ቆይታ የምናደርገው። ቅድም አገኘው ጸልዮልናል። እስቲ አየሩም እንዲለቀቅ እንደገና ደግሞ የእግዚአብሔር እጅ በመካከላችን እንዲያልፍ ከኔ ጋር አጭር ጸሎት እንጸልይና ቀጥታ ካገኘው ጋር አብረን እንሆናለን። ምክንያቱም አንዳንድ ጊዜ ጠላትም እንዲህ ያደርጋል። ምክንያቱም በዚህ ሰዓት የሚለወጡ የሚቀኑ የተለያየ ነገር የሚሆንላቸው ሰዎች ስላሉ እንዲህ እንዲሆን የማይወድ ጠላት አለ። Invite አርጉ፣ ሰዎችን share አርጉ፣ የበለጠ ሰዎች እንዲገቡ ማለት ነው። ቅድም የገቡ የወጡ ስላሉ ማለት ነው። እስቲ ጸልየን እንጀምራለን። እናመሰግንሃለን እግዚአብሔር አምላካችን ሆይ ስለዚህ ስለተወደደ ቀን። በእውነት እግዚአብሔር አምላካችን ሆይ ቀናትን የምትሰጥ አንተ ነህ። በቸርነትህ ዓመታትን ታቀዳጃለህ ተብሎ ተጽፏል። ስለዚህ በዚህ ቀን ይሄን ቀን የሰጠህን አንተ ነህ፣ የተወደደ ቀን የሰጠህን። እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። በዚህ ሰዓት ስለተሰበሰቡት ወንድሞቻችን እህቶቻችን፣ በአየር ላይ ስላሉ ሁሉ ክብርን ለአንተ እንሰጥሃለን። አሁንም በምንሰማው ነገር እንድትባርከን፣ እንድትለውጠን፣ የተሻለ ነገር በመካከላችን እንዲሆን፣ አንተ የከበረ ነገር እንድታደርግልን እግዚአብሔር አምላካችን ሆይ ጊዜውን ለአንተ አሳልፈን እንሰጥሃለን። ደግሞ እያንዳንዱ ነገር አንተን የሚያከብር ለአንተ ክብር የሚያመጣ እንዲሆን እግዚአብሔር ሆይ እጅ በመካከላችን እንዲገለጥ፣ መጽናናት ያለባቸው እንዲጽናኑ፣ መፈወስ ያለባቸው እንዲፈወሱ፣ መለወጥ ያለባቸው እንዲለወጡ፣ የትኛውም አይነት ደግሞ የአጋንንት ስራ ሁሉ የፈረሰ እንዲሆን እንጸልያለን። በአየሩ ላይ የሚለቀቅ ለሰዎች እግዚአብሔር ሆይ ያንተ ቃል እንዳይደርሳቸው እግዚአብሔር ሆይ ካሉበት ነገር ነፃ ሲወጡ የማይወድ የጠላት ስራ ሁሉ ለዘላለም ስራው የፈረሰ ይሁን። ከዚህ በኋላ ያለን ጊዜ ለአንተ ሰጠንህ። አንተ ሁሉን እንድትቆጣጠር ሁሉን እንድታደርግ በጌታ በኢየሱስ ክርስቶስ ስም ጸለይኩ። አሜን። ተባረኩ። እንግዲህ ገብታችኋል። አሁንም ስለ ትዕግስታችሁ እግዚአብሔርን አመሰግናለሁ። ተመልሳችሁ እየመጣችሁ ነው። በተረፈ አገኘው እዚህ ጋር አለ። ለሱ አንዳንድ ጥያቄ ጠይቀዋለሁ። ትላንትና post አድርጌ ነበር እንደምጠይቀው። ብዙዎቻችሁ እንግዲህ ማስታወቂያውን ሰምታችሁ የገባችሁ ሰዎች አላችሁ። መጀመሪያ አዲስ ስለሆኑ አገኘው ሰላም በላቸው እንዲሁ።
እሺ፣ ቅድምም ሰላምታ ሰጥቼ ነበረ።
ያ
አሁንም በድጋሚ ምን የሰላምታ ክፉ የለውም መቼም።
እውነት ነው።
ድጋሚም የሰማችሁ ካላችሁ በሩቅም በቅርብም ያላችሁ ሁሉ የእግዚአብሔር ቤተሰቦች፣ የዚህም መረብ ተከታታዮች በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሰላምታዬ በያላችሁበት ይድረስ።
አሜን። ያ እንትን እያለ ስለሆነ No, it's okay፣ እየገለበጠ ነው።
እምቢ አለ አሁን።
ስለዚህ ሲገለብጠው ምንም ችግር የለውም። እኔ ራሴ አስተካክለዋል።
Oh my God። እሺ።
ይሄ እንትኑ ነው ካሜራው። አዲስ ፌስቡኮች በየጊዜው እየለዋወጡብን ነው። እንግዲህ instead of that ይሄኛውን ልጠቀም። I think ይሄኛው እንዲደገፍ በቃ ጠጋትልና አገኘውዬ ወደ እኔ እንግዲህ ፍቅር ይጨምራል።
እሺ፣
እንደውም ጥሩ ነው እንድንዋደድ።
እኔ አሁን መገልበጥ የሚለው ነገር ብዙ አይገባኝም።
ያ
አሁን የጠላት ስራ የተገለበጠ ይሁን።
አሜን አሜን አሜን። ኧረ ይገልብጠው።
አዎ
አሁን I think ጥሩ ይታያል። ምክንያቱም አንዳንድ ጊዜ በጎን የምናደርገው ሰፋ አድርጎ እንዲያሳየን ነው።
ይታያል።
ይሄኛው ደግሞ ጠበብ ሲያደርግ እንደውም ያቀራርበናል። ጥሩ ነው። አሁን እየታየህ ነው።
አረ አይታችሁኛል።
አገኘው ያ ያዩሃል፣ ደግሞ በጣም ይወዱሃል።
እሺ እሺ እሺ። ሰላም ብያለሁ። በተለይ ይሄ ለሶስተኛ ጊዜ ነው ሰላምታዬ። ተባረኩ። ሰላምታ ሰላም ይብዛላችሁ። ጥሩ ነው እኮ ጥሩ ነው።
አሜን አሜን አሜን።
እሺ እሺ ተክልዬ።
እና እንግዲህ ዛሬ የምጠይቀው ብዙ ጥያቄዎች አሉኝ። ብዙ ጥያቄዎች ስላችሁ እንግዲህ ለብዙዎቻችን ይጠቅማል ብዬ የማስባቸውን ጥያቄዎች እጠይቀዋለሁ። በጣም ጊዜውን ቆጥቦ ነው እና ካለው ጊዜ ተሻምቶ ነው ለእኛ የሰጠን።
አዎ
እኔ ይሄ ሚዲያ በጣም የወደድኩት ምንድነው ብዙ የማናገኛቸውን ሰዎች እያገኘናቸው ነው። አሁን physically እናገኛቸው ብንል አናገኛቸውም። እንዲህ አይነት ሚዲያ ግን እኔ ሳገኘው እናንተ ሁላችሁም እንድታገኙት የሚያደርግ በጣም አስገራሚ እግዚአብሔር የሰጠን ቴክኖሎጂ ነውና በጣም በዚህ ደስተኛ ነኝ። አገኘውን እንግዲህ ለስንት ዓመት ለ23 ዓመት ከ23 ዓመት በፊት ነው ያየሁት።
አዎ
ከዛ በኋላ ማግኘቴ ነው እና የማውቀው ድሮ ገነት ቤተክርስቲያን መጥቶ ሲያገለግለን በጣም የተወደዱ መዝሙሮቹን እሱን ነው የማውቀው።
አዎ አዎ
Anyway እኔ ወደ ጌታ በመጣሁበት አካባቢ ነበር መዝሙሮች የወጡትና በቃ በሱ እኔ ሙሉ መዝሙር የማውቀው ያንተን ነው እና ያ ብዙዎች ነው።
አዎ ታድያለሁ።
Anyway ብዙዎች በአንተ መዝሙር ተለውጠዋል። ብዙዎች በተለይ ድሮ በ83ቱ በ84 ጌታን የተቀበለ ያንተን መዝሙር የማይወድ የማያውቅ አለ ብዬ አላምንም እና ጌታ ዘመንን ይባርክ።
አዎ፣ አሜን።
ስለዚህ አሁን ወደ ጥያቄዎች እሄዳለሁ እና የምጠይቀው ጥያቄ በጣም ያስገረሙኝ ነገሮች አሉ።
እሺ።
ወደ መንፈሳዊ ነገር ከመግባቴ በፊት እንዲሁ ልጠይቅህ ካስገረሙኝ ነገሮች እና ትላንትና እኛ ቤተክርስቲያን ያገለግል ነበረ፣ ያለሁበት ቤተክርስቲያን ማለት ነው።
አዎ፣ እሺ።
ፊላደልፊያ ትባላለች፣ ብዙዎቻችሁ ታውቋታላችሁ። እዛ መጥቶ ያው እኔ የጠበቅኩት ሁሉን ነገር እኔ እንዳሳየው ነበር የጠበቅኩት እና ምን አለኝ፣ ደረጃውን ሲወርድ "No, no፣ አትንገረኝ፣ እኔ ራሴ ደረጃውን ስትወርድ አውቃለሁ" ብለኸኝ ነበር። እና በጣም ለእኔ ገርሞኛል።
አዎ፣
ምክንያቱም ደረጃ እኛ እንኳን ደረጃ ስንወጣ የሆነ ትንሽ ጨለም እንኳን ካለ ተደነቃቅፈን እንትን እንሆናለን እና አንተ ግን አትንገረኝ፣ ደረጃውን ስወጣ አትንገረኝ፣ እኔ ራሴ አንተ ስትወጣ አውቃለሁ ብለሃል።
አዎ፣ አዎ፣ ልክ ነው።
እውነትም ልክ እኔ ስረግጥ አብረኝ ትረግጣለህ ደረጃውን እና በጣም ነው ያስገረመኝ።
አዎ፣ አዎ፣
እና እንዴት ነው እነዚህ ነገሮች? እንደውም አንድ ጊዜ ይርዳው ጤና ተጠይቆ የመለሰው መልስ አልረሳውም።
አዎ፣ አዎ፣
Interview ተጠይቆ የምታደንቀው ሰው ማን ነው ሲባል አገኘውን ብሎ ነበር። እና የሚገርማችሁ በጣም ብዙ ነገር ያውቃል፣ ሬዲዮ ይሰራል፣ የተለያየ ነገር ያደርጋል ምናምን ሲል ሰምቼዋለሁ።
አዎ፣
እና እውነት ነው ወይ?
አዎ።
እንዴት ነው ይሄ ሊሆን የቻለው? እንደው ሰዎችም እንዲያውቁት ስለፈለጉ ነው።
አይ እግዚአብሔር ይመስገን። በጣም እንግዲህ ያው አንተ በጣም ስለተገረምክ ነው።
Yeah.
አብረውን የሚኖሩ ያው እንደ ባለቤቴ ልጆቼ እንደዚህ ያሉ በዙሪያ ያሉት ብዙ አይገረሙም። እንግዲህ አንዳንድ ጊዜ ስትፈጠር እግዚአብሔር አምላክ የሚሰጥህ ስጦታ ይኖራል። በብዛት አይነ ስውራን ጋር እንግዲህ እንዳትፈሩ አሳስባለሁ። አይነ ስውራን ለማለት ብዙ ጊዜ ምክንያቱም የኢትዮጵያ official የሆነው ማህበር የኢትዮጵያ ብሔራዊ አይነ ስውራን ማህበር ስለሚባል ማየት የተሳነው ምናምን እያላችሁ አትጨነቁም። አይነ ስውርም ካልክ የተሰወረ አይን ያለው ማለት ነው።
Wow.
ስለዚህ እሱም ይሆናል። ስለዚህ ይህንን ቃል ሳነሳ እንትን እንዳትሸማቀቁ ማለት ነው። ትክክለኛ official ጥሩ ቃል ነው። በብዛት አይነ ስውራን አራቱ የስሜት ህዋስ ስላለ በአራቱ የስሜት ህዋስ አምስተኛውን ለመተካት በሚደረግ ጥረት የሰው ልጅ ያለው potential አለ አይደለም። በህይወቱ እኮ አለው እኮ ሰው። አሁን አንተ እኮ ቢተኮስ ከኃይሌ ገብረስላሴ የበለጠ እኮ ልትሮጥ ትችላለህ እኮ። ድንገት በህይወታችን በችግር ጊዜ የሚመጣ እና የሚረዳ እንትን የሚያግዝ ተፈጥሮ አለን። ያንን ያው concentrate ም ስለምናደርግ እናንተ ግን አይናችሁ ይወስደዋል ብዙውን concentration እና ብዙ ነገሮች በትምህርትም ቤታችን ውስጥ በምናደርገው activity፣ አሁን ደግሞ አንተ በምትገረምበት ባካሄድም እሱ mobility ይባላል። የአንተን ጎንህ ጋር ያለችዋን ጎድንህ ጋር ጎድን ለሰው ይባል እንደሆነ አላውቅም፣ ግን ጎንህ ጋር ያለችዋን በመንካት ያንተን እንቅስቃሴ ተከትዬ መሄድ ነው። ሰዎች አያውቁም፣ እጃችንን የሚይዙት በብዛት አትያዙ።
Wow.
እንደዛ እንደኔ አይነቱን ሰዎች ስትረዱ እጅ ከያዛችሁት አያውቅም ሰውየው።
Wow.
ግን ጎናችሁን ብቻ በዚህ በመዳፍ ግልባጭ አይበሉባ ነው የሚባለው። እንግዲህ ውጭ ሀገር ስለምትኖሩ እናንተ አታውቁም ይሆናል። በአይበሉባ ከነካ ያንን ቀጥታ መሄድ ይቻላል። ስለዚህ ነበረ አሁን አንተን እሱም የራሱ የሆነ ትምህርትም አለው። እኔ በአንዳንድ በዓለም አቀፍ በረራዎች በሚሄድበት ጊዜ ይህንን የሰለጠኑ ፈረንጆች ይመጣሉ። ቀጥታ እርግጥ አንዳንዶቹ አያውቁም፣ ክንዴን ያዘኝ እንደዚህ ይላሉ። ግን በጣም ከባድ የሚሆነው ግን ፍጥነት ይኖርሃል። ማንኛውም ገደል እንኳን ብትዘል አብሬ እዘላለሁ። ይሄ ብቻም ሳይሆን አሁን ግን ቅድም የግል activity ዎችን ባነሳኸው ስልክ ሲበላሽባቸው የማስተካክለውን አንዳንድ ነገር አንዳንድ ጓደኞቼ እንደዚህ ተናገሩ ያልከው ልክ ነው፣ እንደሱ ይሆናል። ስለዚህ ደግሞ በጌታ ቤት ደግሞ ስትሆን mind transform ያደርጋል። እውነት ለመናገር በአንዳንድ ነገር በእውነት ልቀህ ትገኛለህ። ይሄ ነው እንጂ ምንም ከራሴ የሆነ አይደለም። እና አመሰግናለሁ ወንጌላዊ ተክሉ ስላልክ።
ተባረክ። አይታይም እያላችሁ ነው። ምንም አይታይም፣ እንትኑ አይታይም፣ ስዕሉ ምኑ ነው የማይታየው? እኔ እዚህ አሁን እንደሚታይ ነው የሚታየኝና አይታይም። አሁንም comment አንብብ እያላችሁ ነው፣ እያነበብኩ ነው፣ ግን አይታይም። አሁንም አንድ ሰው ይጻፍልኝ። ሰላም ለእናንተ ይሁን ይላል። አይታይም ወይ? "We can not watch your face" ይላል።
አሃ።
የሚገርም ነው። ይታያል ይላል። አንድ ሰው ደግሞ ይታያል እያለኝ ነው። ፊታችሁ ይታያል። አሁን ይታያል እያሉ ነው። Okay፣ አሁን ይታያል።
Okay፣ አሁን ትንሽ አሁን ደህና ነው። Okay፣ እንትን አያውቁትም እነሱም ያው አሁን ይታያል እያሉ ነው።
ምን ሲሆን ነው የማንታየው ብለህ ጠይቃቸው። አያውቁትም አለ። እሺ እሺ
Okay፣ ከታየ እንቀጥል እንግዲህ ይታያል፣ ካልታየ አያዋለሁ። አሁን ጥሩ ነው እያሉ ነው።
እሺ እሺ እሺ።
Okay፣ እሺ፣ በቃ እንቀጥላለን። አሁን ያለውን ሰምታችኋል። አገኘው እንግዲህ ያው እኔ ስለገር አሁን አንተ እንዴት ነው አሁን ስልክ እኔ አሁን ስታወጣ ያሃለሁ እንደ እኔ ነው የምደውለው እና እኔ ይገርመኛል።
አዎ
አሁን እኔ ራሴ ለመደወል የምቸገርባቸው ብዙ ሰዓቶች አሉ። እንደውም ከኔ በፍጥነት ነው ስልኮቹን የምደውላቸው እና ለእኔ ገርሞኛል። Anyway አንዳንድ እንዳልከው okay አሉ።
አዎ፣ አጋዥ ሶፍትዌሮች አብረው እንትን ይላሉ። እንግዲህ አሁን ለምሳሌ እዚህ ስልካችን ላይ እኮ ብዙ አይነት applications አሉ።
Okay።
እነሱን ሁሉ ሰው አይጠቀምም። አሁን እንደው ስልክ ማውራትና መነጋገር፣ ከዛ በኋላ ደግሞ እንትን ከፍ ካለ ደግሞ ፎቶ ማንሳት፣ ከዛ በላይ ብዙ ሰዎች function የማያደርጓቸው አሉ። ግን እኮ ብዙ applications እና ብዙ ጠቃሚ አብረው የተሰሩ አሉ። እነሱ አሁን ለምሳሌ እኛ VoiceOver የሚባል iPhone ላይ ያለ፣ TalkBack የሚባል Samsung ላይ ያለ፣ እኛን የሚመራ አለ።
እም፣ እም፣
እሱን on ማድረግ ነው ገብተን። ያው እንግዲህ ሁሉ ሰው ይህንን manage ያደርገዋል ማለት ያስቸግራል ትንሽ በጣም።
እም፣
በዛ ነው እኔ የምጠቀመው። የሰዎችን ስም አወጣለሁ። ከዛ በኋላ ያንን click አድርጌ እደውላለሁ። Message እጽፋለሁ፣ message እቀበላለሁ። ማንኛውንም አንተ ከምታደርገው ትንሽ መለስ ያለ አገልግሎቴን ሁሉን ነገር ያቀላጥፍልኛል። መዝሙሮቼንም ማስተካክለው አንዳንድ ነገሮቼንም እዛ ላይ ነው በብዛት።
wow።
ግን depend ሆንኩ አሁን አሁን ትንሽ ኮምፒውተር ምን ሁሉ እስከማልነካ ድረስ ስልኩ ላይ ነው ብዙ ነገር depend የሆንኩት።
እም። ግን አሁን ባለፈው text አድርገልኝ ነበር።
አዎ አለ ላዩ ላይ touch።
እንዴት ነው text የምታደርገው? ማለት አሁን እኔ አንዳንዱ በእንግሊዘኛም ችሎ text ማድረግ ይቸገራል። ግን አንተ አሁን ባለፈው ደውለህ እኔ እንደውም ሰው አቅርብልኝ ብዬ ነበር፣ አድራሻ እንዲነግሩኝ አንተ ያደርክባቸውን ሰዎች አቅርብልኝ ስል no እኔ text አደርግልሃለሁ ስትል ትንሽ ለትንሽ ጊዜ እንትን no እኔ ደንግጫለሁ ማለት text yeah።
አዎ ልክ ነው። አዎ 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 አረኩልህ ደነገጥክ። እሺ አዎ text ማድረግ እችላለሁ። እዛ ላይ touch screen ኑ ላይ በእያንዳንዱ የኮምፒውተሩ ፊደል አቀማመጡንም ታውቃላችሁ አይደለም?
Yeah።
ASDF ምናምን አቀማመጦቹን ታውቃላችሁ።
እም፣ እም፣
በዛ ልክ ተቀምጠዋል፣ ተደርድረዋል alphabet ኦቹ እና እነዛን በጣቴ ስነካቸው ድምፅ ያሰማሉ።
እም፣ አ፣
እነሱን double click ሳረጋቸው ነው፣ double click እስከማረጋቸው ድረስ፣ double tap እስከማረጋቸው ድረስ አይጻፉም። ግን double tap እስከማረጋቸው የመዳሰስ መብት አለኝ እና A ምን ጋ እንዳለ፣ S ምን ጋ እንዳለች፣ D።
እም፣ wow።
ያው ደግሞ በአእምሯችንም የ type ኡን ቅርጽ ስለምናውቅ type ኡን ከዛ በኋላ በዛ አድርጌ text አደርጋለሁ። አሁን አሁን ደግሞ የሚገርምህ ነገር እንደው በጣም ጎበዝ ከሆንን ደግሞ ጥሩ አድርገን pronounce የምናደርግ ከሆነ በድምፅም text መጻፍ ተጀምሯል። ያው በድምፅ dictate እንትን ታደርጋለህ።
እም፣ wow።
ስለዚህ ይሄ እንደዚህ እንደዚህ አሉ። እንግዲህ መቼስ ቴክኖሎጂው ጥሩ እየሆነ መጥቷል። ግን አሁን ብዙ የሚቀረው ነገር ቢኖርም ስለዚህ በእነዚህ በእነዚህ አድርገን ነው የምንጋፋው።
እም፣ wow፣ የሚገርም ነው። አይ anyway በጣም የራስም አስተዋጽኦ ይኖረዋል አይደለ?
Of course እሱማ ይኖራል።
መቼም የአንተም
እንግዲህ አሁን ሁሉ ሰው ላይ ቀልጣፋ አለ፣ ደግሞ ፈዛዛም አለ።
yeah፣
እንዴ ታዲያ እንደዚህ እንኳን ፈዘህ ተቀላጥፈህም አትችለው ይሄ ዓለም እና በነቃ ብሎ መኖር ነው፣ መከታተል ነው።
የሚገርም ነው። Wow፣ ደስ ይላል በጣም።
አዎ አዎ
ይሄ phone ምናምን የምትሰራው እንዴት ነው? አሁን እንደ የተባለው አሁን phone ሲበላሽ እኔ
አዎ። አይ ድሮ ነበረ፣ አሁን አይደል። አሁን እንኳን እሱን መስሪያ አንዳንድ ጓደኞቼ እንደዚህ ሲበላሽባቸው ከፍተውና የድሮዎችን እንደነ ኖኪያ ምናምን ያሉትን እንግዲህ በመላ እንግዲህ አንዳንዱን ነገር በግምት ትሰራዋለህ።
እም፣
ያው እንግዲህ ቀደም ሲል አንዳንድ ኤሌክትሮኒክስ ነገር የምትነካካ ከሆነ አንዳንድ hint ታገኛለህና በዛ ነበረ። አሁን ይርዳው አንዳንድ ነገር ሲቸግረው በጣም እንትን ገዝቶ ይመጣ ነበር እኔ ቤት። ጥሩ ጥሩ ሞባይል ይገዛል እሱ ቶሎ።
እም፣
ከዛ ይሄን ነገር አሳየኝ ብሎ ይመጣል።
እም፣
ከዛ በኋላ ቤት ይመጣና አስተካክዬ ሰጠው ነበር እነኚህ applications ምናምን።
እም፣
ደግሞ እኛን የሚያግዝ አንድ Talking የሚባል ስልክ ላይ የሚጫን እሱን ምኑ ጋር ምን ሲደረግ ምን እንደሚደረግ እሱን አስረዳዋለሁ።
እም፣ እም፣
እሱ በሌላ አቅጣጫ በጣም ጎበዝ ነው። እንግዲህ በዚህ አቅጣጫ ያለውን ደግሞ እኔ እንትን አደርገዋለሁ እና ስለዚህ እሱን ነው እሱ በጣም እንትን አጋኖ በጣም አገኘሁ እንደዚህ ብሎ ኢትዮጵያን ቴሌቪዥን ላይ አንድ ጊዜም ሲናገር ሰምቼዋለሁ።
yeah።
ስለዚህ እሱ ነው።
ያው ስለ ራስ ማውራት ብዙ ስለማትወድ እንጂ ትልቅ ነገር ነው። አሁን እንግዲህ እሱ እንትን ነው አባል የገባ አሁን ባለሙያን ሚዲያ ላይ የሚታይ ብዙ ሰው የሚያውቅ ሰው ነው እና አንተን quote ማድረጉ በራሱ I think ጥሩ ነገር።
አይ አይ ምንም ይሁን ይሁን። አዎ። አይ ጓደኛዬም ስለሆነ ባልንጀራዬ ነው። ይመጣል ቤት፣ ልጆቼን ይወዳል፣ ይመጣል ቤት እና ስለዚህ በቃ በጣም እንትን ነው። ፈረንጅ ሀገርም አንዳንድ ጊዜ ተገናኝተን እናውቃለን እና በቃ ብዙ ስለምንቀራረብ አንዳንድ ጊዜ ስለኔ ያነሳል እና በጣም ጥሩ ሰው ነው ይርዳው። በጣም በግሉ በጣም ቅንነት ያለው ልጅ እና በጣም ብዙ በጎ ጎኖች ያሉት ልጅ ነው ይርዳው። እና የተለያየ ዓለም ብናገለግል
Yeah, I know.
እና እንገናኛለን። አብረን ነው የተማርነው አይነ ስውራን ትምህርት ቤት። ልክ እንደሱ ደግሞ ብዙ ልጆች አሉ የምንገናኝ አሁን እዚህ በብዙ እናንተ የምታውቋቸው እና በጣም ጥሩ ጥሩ አይነ ስውራን በእውነት ለሀገሪቱ አስተዋጽኦ የሚያበረክቱ እና እንደው በግላቸውም ድሆችን የሚረዱ፣ NGO ውስጥ ሁሉ contribute የሚያደርጉ፣ አሁን የት ነበርሽ ሰሞኑንም ስትሸለም አይተሃል። እነሱ እንደነ ቴዲ ጸጋዬ ያሉ አሉ። ደግሞ ብዙ lawyers እና ደግሞ በአንዳንድ ጉዳይ ላይ ሀገራቸውን የሚጠቅሙ በጣም። እና ያ ደግሞ ማለት ከሌሎቹ ከእናንተ እኩል እንዳውም የበለጠ ብዙ ጫናዎችን ተቋቁመው እና ደግሞ ብዙ ግፊቶችን አልፈው ለህብረተሰቡ መብራት ሆነው የሚኖሩ አይነ ስውራን አሉ።
Wow.
መብራት ሆነው የሚኖሩ አሉ።
Wow.
ያ
Wow. ደስ ይላል በጣም። እንዴት ወደ ጌታ መጣህ አንተ ማለት?
እኔ ያው ግቢ እዛ መርሃ ዕውራን ይባላል። ጃንሆይ ያቋቋሙት ትምህርት ቤት በጣም ግሩም ትምህርት ቤት አለ። በጃንሆይ ጊዜ በአፍሪካ አንደኛ ነው ይባላል። ትልቅ ትምህርት ቤት ነው። እዚህም ሀገር በአሜሪካ በካናዳ የሚኖሩ አይነ ስውራን ትልልቅ ሰዎች እነሱን ሁሉ ከየዘመዶቻቸው አምጡ ብለው በግድ አይነ ስውራንን አምጥተው በመንገድ ላይ የተጣሉትን አንስተው በራሳቸው ገንዘብ ያቋቋሙት ትምህርት ቤት ነው ያ መርሃ ዕውራን። እና ያ መርሃ ዕውራን በጣም ብዙ ነገር አስተምሮናል። እዛ ውስጥ ስንኖር ነው የኔ ታላላቆች ተሰብስበው ጌታ ኢየሱስን ያመልኩ ነበረ። ግራር ስር የመዝሙራቸው ድምፅ ነፋስ ከሩቅ ቦታ ይመጣል። ያንን ሄደን እንጫወታለን፣ እንሰማለን። ታዲያ ሄደን መዝሙር እንሰማና ቃል ምናምን ሲጀመር ረብሸን ምናምን እንመጣለን ከጓደኞቼ ጋራ በ75 በ76 ዓመተ ምህረት እና እንደዚህ ስንረብሽ ነበር። በኋላ አንድ ቀን ግን አልተመለስኩም፣ እዛው ከእነሱ ጋር ተቀላቅዬ ቀረሁ።
Wow.
የሚማርክ ጌታ ወጣትነቴን ልጅነቴን ማረከው። በቃ ከዛች ጊዜ ጀምሮ ይሄው እድሜ ዘመኔን ሁሉ በቤቱ ተተክዬ አለሁ።
Wow.
እና እዛ ሰበታ በሚገኘው የአይነ ስውራን ትምህርት ቤት ነው ጌታን የተቀበልኩት። አዎ።
ሌላ የምጠይቅህ ምንድን ነው፣ አሁን ጌታን የተቀበልክበት ጊዜ አለና አሁን ብዙ ጊዜ አንተ የምትታወቀው በ84 I think በ85ቶቹ ኃይለኛ እንዳንተ የለም የሚለው መዝሙር ለብዙ ሰዎች inspire ያደረገ መዝሙር ነው።
አዎ። አዎ። እንዳንተ የለም። እሺ። አዎ።
እኔ ራሴ ወደ ጌታ ስመጣ አካባቢ almost 84 ነው የመጣሁት።
አዎ። አዎ።
85 84 አካባቢ ነው እሱ የተዘመረውና በጣም የሚገርም የብዙ ሰዎች ሕይወት የተለወጠበት፣ ብዙዎች ወደ ጌታ የመጡበት መዝሙር ነው። እና አሁን ብዙ ሰዎች ስጠይቃቸው ካየህ ዛሬ ትላንትና ራሱ church ስትመጣ ያንተ መዝሙር እኮ ነው ሲሉህ ነበረ። በተለይ በዛ አካባቢ የዳኑ ሰዎች የሚያውቁት መዝሙር ያንተ ነው።
አዎ። አዎ።
እኔ even እንኳን በቃሌ ብዙ የማውቀው መዝሙር ያንተ ነው። አሁን በቃሌ ሙሉን የምዘምረው መዝሙር ያንተ መዝሙሮች ናቸው እና አይረሱም። Still አሁን ለ20 ዓመት ምናምን ነው ከተዘመሩ still አሉ በውስጣችን፣ ብዙዎች ይዘምሯቸዋል። አሁንም ኃይለኞች ናቸው። አሁንም ጉልበት አላቸው። ትናንት ራሱ ስትዘምር ሰዎች ሁሉ inspire ሆነው ይዘምሩት ነበር፣ ደግሞ ይችሉት ነበር። አንዳንድ ጊዜ መዝሙር ሲዘመሩ ግማሹ ይዘምረዋል፣ ግማሹ አይዘምረውም። ቆሞ የምትታዘብባቸው ጊዜያቶች አሉ። አንዳንድ መዝሙሮች ግን ሙሉ ታውቃቸዋለህ፣ ቁጥሮቹን ሙሉ ማለት ነው፣ ግጥሞቹን ሙሉ ታውቃቸዋለህ። እና ያ ጊዜ እንዴት ነው ያወጣኸው? ማለት የተለየ መንፈሳዊነት ነበር በዛ ጊዜ እንዲህ አይነት powerful የሆኑ መዝሙሮች የሚዘመሩበት ምክንያት? እኔ የአሁኖቹን ላነጻጽር ላይ አይደለም። በዛ ሰዓት የብዙዎቻችን ህይወት እንዴት ሊለውጡ ቻሉ? አሁን ጫት ቤቶች እንዳልኩ ይዘመሩ ነበር። ክፉ ነገር የሚያደርጉ ሰዎች መዝሙሮቻችሁን ይሰሙ ነበር። ሲሰሙ አይነቅፉም፣ መዝሙሮቻችሁ አይነቀፉም። ያኔ እኔ እናቴ አሁን ለምሳሌ ኦርቶዶክስ ናት።
አዎ።
ኦርቶዶክስ ጎረቤቶች አሉ።
አዎ
የእናንተን መዝሙሮች በቃ እንደውም የድሮ መዝሙራቸው ነው ይላሉ። የጴንጤ መዝሙራቸው ነው የሚሰው። ብዙዎች ደግሞ በመዝሙር የተለወጡም አሉ። ምንድን ነው ሚስጥሩ? እዛ ጋር መዝሙር ሰዎች እንዲለውጣቸው፣ ሰዎች እንዲነካ፣ ጨፋሪዎች፣ እነዚህ እንዳልኩ የተለያየ ክፉ የሚያደርጉ ሰዎች እንዲሰሟቸው ያደረገው ምንድን ነው ሚስጥሩ ብናውቀው?
አዎ። አይ እኔ በእውነቱ እንዲህ ነው ብሎ ለመናገር በጣም ይከብዳል። አንዳንዴ እንደው የእግዚአብሔር ሞገስ ነው። ግን የእግዚአብሔር ሞገስም እንዳለ ሆኖ አንዳንድ factor ኦችን ባነሳ አሁን እኔ መዝሙር ያወጣሁበት አካባቢ የሽግግር ወቅት ነው። በሀገራችን ከባድ የሽግግር ወቅት እንደው ከባድ ፍልሰት፣ ከባድ ስደት፣ አንዱ ከአገር የሚወጣው ይበዛል፣ ከዛ ወደ ሀገር የሚመለሰውም አለ። ከዛ ሽግግር ነው 84 ላይ ነው። እና ይሄ በነገርህ ላይ እነኚህ መዝሙሮች እዛ ካሴቱ ላይ ሳይወጡ በፊት በሰው ይዘመሩ ነበር። በጉባኤ ምርጫ እስቲ የመዝሙር ምርጫ ያለው ሲባል ያ ይዘመራሉ።
ሲባል
ምስጋና ምስጋና ክብር፣ እንደገና ኃይለኛ እንዳንተ የለም፣ ከክብር ወደ ክብር እንሻገራለን፣ የኤማውስ መንገደኞች እንደዚህ ያሉ እንደዚህ አዎ እነኚህ መዝሙሮች በዛ ጊዜ ይዘመሩ ነበር።
ትንሽ ድምፅን እያወጣላቸው yeah
አሁን የኤማውስ መንገደኞች፣ ኃይለኛ እንዳንተ የለም፣ ምስጋና ምስጋና ክብር ኃይለኛ እንደዚህ ብዙዎቹ ይዘመሩ ነበረ ገና ካሴት ላይ ሳይወጡ።
yes
ደግሞ ያ ወቅት ደግሞ የሽግግር ወቅት ነበረ እንደምታስታውሰው በጣም ከፍተኛ ፍልሰት ነበረ፣ በጣም ስደት ነበረ፣ የተለያየ መዘበራረቅ ነበር። የሰው ሕይወት በአንድ ሌሊት የተቀየረበት ማለት እንግዲህ ወታደር የነበሩ ድንገት በቃ ከኑሯቸው የተለያየ ሁኔታ ላይ ያሉት እና አንድ ህብረተሰብ ልክ የሆነ ትራንዚት ሲያደርግ አንድ ነገር ላይ እንትን ሲያደርግ ያ የታሪክ ክስተት ትዝታም ነው አንዱ። በዛ ጊዜ የሆኑ ነገሮች የሚረሱ አይደሉም እና በዛ ጊዜ ብዙ ሰው ጌታን ተቀበለ። ተስፋ ጠፋ። ተስፋ አሁን ብዙ ጊዜ ጌታ ያኛው አንዲት ሳር ይዞ ተንጠልጥሎ ከዛ በኋላ ሳሯን ልቀቃትና ድንሃለው አይነት በጣም አስጨናቂ ጊዜ ነበር እና ብዙዎቹ በዛ ጊዜ እናምናለን እናምናለን የሚሉ መዝሙር እንደዚህ አዎ አዲስን ነገር እናያለን፣ ኢትዮጵያ ተጎብኝታ እናያለን ነገሮች
yeah እስቲ ትንሽ በለው፣ እስቲ ትንሽ በለው። እናምናለን፣
እንዴት አድርጌ በጠዋት መጣብኝ፣ እንዴት አድርጌ ጊታር የለም እንደ በባዶ
እስቲ እናምናለን፣ እስቲ እናምናለን የሚለውን አብረን በለው እስቲ። ሃሌሉያ።
እናምናለን እናምናለን እኛም ተጎብኝተን እናያለን፣ እናምናለን እናምናለን አዲስን ነገር እናያለን፣ የመጎብኛችን ቀን ደርሶ የእግዚአብሔር ኃይል ከላይ ወርዶ ልመናዋ ተሰምቶላት ለመበለቲቱ ተፈርዶ እና ያለን ገና በጌታ ጥማት ተለውጦ በርካታ እና ያለን ብዙ በጌታ ያስለቀሰን ሁሉ ሲፈታ እናምናለን እናምናለን ታሪክ ተለውጦ እናያለን፣ እናያለን እናምናለን የእኛም ቀን ደርሶ እናያለን። ይሄ ነው እና እንደዚህ አይነት መዝሙሮች የኤማሁስ መንገደኞች የጌታ ደቀ መዝሙሮች ወደ ኢየሩሳሌም ተመለሱ ከሞት ተነስቷል ንጉሱ።
ወደ
እነኚህ እና ኃይለኛ እንዳንተ የለም፣ ምስጋና ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካችን አሜን ለእግዚአብሔር።
wow ለአምላካችን ለእግዚአብሔር
በመንገድ ላይ ኃጢአተኞች ሳለን እያሉ እነኚህ በቆርቆሮ ክራር ሰርተው የጎዳና ሚንትል ያሉት ሁሉ የሚዘምሩት በመንገድ ላይ እና እነኚህ መዝሙሮች ነበሩ አስታውሳለሁ።
ሲሰ ሃሌሉያ። Wow
ደግሞ በየሙዚቃ ቤቱ በየዘፈን ቤቱ ይከፈቱ ነበረ።
yes yeah yeah powerful
እሱ ነው ደግሞ ብዙ ሰዎች እና ብዙ ሰዎች ጫት እየቃሙ ይሳሙታል።
yeah
ከዛ በኋላ ያ የእግዚአብሔር መንፈስ ያለበት መዝሙር ደግሞ እንትን ያደርጋቸዋል፣ ይለውጣቸዋል። ብዙዎቹ ይመጡና አሁን ፓስተር ነኝ ጫት እየቃምን ነው ያንተን መዝሙር እንትን፣ እኔ ደግሞ አሁን ቄስ ነኝ፣ እኔ አሁን ደግሞ እንደዚህ ይሉኛል።
Yeah.
እና ያ ጊዜ በጣም የ26 ዓመት 25 ዓመቱ ነው፣ ግን በጣም እንደ ረጅም ከዛም ከዛም እንደ ዘለቀ አድርጎ ሆኖ ነው እስከ ዛሬ ድረስ እነዛ መዝሙሮች እስከነ ሙሉ ቁጥራቸው በጉባኤ ላይ በምዘምራቸው ጊዜ ሰዎች በጣም ይነካሉ።
Yeah. የዘመን Yeah.
ብዙ አጋንንት ይወጣል። በእውነት በዛ ጊዜ ስዘምር ቀጥል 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 አለኝ አንድ ሰውዬ መጥቶ፣ ብዙ ክፉ መንፈስ ያለባቸው ሰዎች ነፃ እየወጡ ነው፣ ቀጥል ቀጥል ብሎ ትከሻ ይነካኝ።
Yeah. Yeah. Yeah.
ላቆም ስል እኔ አላወቅኩም።
Okay.
ብዙ እንትን እየረዷቸው ምናምን እዘምራለሁ።
Yeah.
እኔ ደግሞ ይጠቅመኛል አንዳንድ ጊዜ አይኔን ከፍቼም ስለማልዘምር
Wow, that's good. Yeah. Yeah.
ጉባኤውን እንደ በመንፈሴ እንትን እያደረኩ ነው።
Yeah.
እና እግዚአብሔር የተባረከ ይሁን።
Yes.
ይሄ ነው ተክልዬ።
Wow, የሚገርም ነው።
Yeah.
መዝሙሮች ራሱ እኮ እንዲሁ ሲዘመሩም ደስ ይላል። አሁን ከአንተ እኩል እየዘመርኩ ነበር፣ ምክንያት I know them ሁሉንም እና አሁን ሌላውን ዘምር ብትለኝ ይከብደኛል።
እሰይ፣ አዎ፣ እሰይ፣ okay፣ እሰይ።
Maybe የማልችላቸው እንትናቸው፣ ይሄ ቃናቸው፣ ይሄ የድምፅ አወጣጣቸው እንድትዘምር አያደርጉህም።
እሱ ብቻ አይደለም፣ እሱ ብቻ አይደለም፣ ነፍስህን ሊነካው ይገባል።
ሰው okay,
አንድ መዝሙር ውስጥህን ከነካው ሳትወድ መዝሙር አጥኑ ተብለን እኮ አይደለም ያጠና ነው።
yeah.
እንትን ውስጣችንን ሲነካን የግድ በዛ መዝሙር ተሸንፈን እናጠናዋለን። አሁን በዚህ ዘመን አሁን ጥሩ ጥሩ መዝሙሮች አሉ፣ strike አድርገው ይገባሉ። ምን እንዴት አድርገህ ትቋቋማቸዋል? ከያዝካቸው አብረህ ትዘምራለህ። ለዛ ነው። እሺ፣
Yeah. አይ anyway እንትን ነው እንዳልከው ነው፣ ህይወትም ሲነካህ ነው አይደለ?
yeah ልክ ነው። አዎ መነካት አለበት።
ያን ነገር የምትሰማው።
አዎ ያም ልክ ነው።
መዝሙሮቹ ራሱ content ኣቸው አሁን ኃጢአተኞች ሳለን እግዚአብሔር አሰበን፣ አሁን ክርስቶስ center ናቸው።
አዎ
ካየህ የኤማሁስ መንገደኞች ስትል አሁን የጠፉ ሰዎች አሉ።
ልክ ነው። ልክ ነው። አዎ ልክ ነው።
ትኩረታቸው ኢየሱስ ላይ ነው። አሁን እንዳልከው ኃጢአተኞች ሳለን ስል ኃጢአተኛውን ጫት እየቃመ ቢሰማው ያ በቃ እንደሱ አይነቱ ነገር I think እኔ አሁን እውነቱን ለመናገር እንደሱ አይነት መዝሙሮች እየራቁን ነው።
እንዲያው አዎ
እኔ በበኩሌ ነው የማየው። እና ስለዚህ እንደሱ አይነት መዝሙሮች ደግሞ powerful ናቸው። I think መዝሙሮቻችንም ለውጭ ላሉ ሰዎች ስለሆነ መቼም የምንዘምረው ለእግዚአብሔር ብቻ አይደለም፣ ውጭም ላሉ ሰዎች ነው አይደል?
Thank you. አዎ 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 ልክ ነው።
ወንጌል ከሆነ ማለት ነው። መዝሙር ወንጌል ነው።
አዎ
ሰዎችን የማምጣት ቅድም እያልክ አጋንንት ይወጣ፣ እኔ አስታውሳለሁ መስፍን ጉቱ ሲዘምር አጋንንት ሲወጣ አስታውሳለሁ።
ልክ ነው። ልክ ነው።
እና ቃለ ሕይወት ቤተክርስቲያን ሲዘምር እየዘመረ አጋንንቶች ይወጡ አሁን ላልከው ነው።
እሰይ
እና የአንተ መዝሙሮች ሲዘመሩ አጋንንቶች ይወጣሉ።
ልክ ነው። ልክ ነው። ልክ ነው።
እዛ ድረስ መድረስ አለባቸው መዝሙሮች የሚል ነው።
ከዛም ማለፍ አለባቸው።
Yeah.
እኛም ወደ ታች ዝቅ እያለ የመጣ ሁኔታዎች አሉ። እውነት ለመናገር እንግዲህ ምን ይላል መጽሐፍ ቅዱስ ላይ? በአእምሯችሁ መታደስ ተለወጡ እንጂ የዚህን ዓለም ሰዎች አትምሰሉ የሚለው እንደው የምልህ አዘማመራችንን የሚጨምር ይመስለኛል፣ ዘፈን እንዳይመስል። አንዳንዱም ነገር ደግሞ መዝሙር የራሱ የሆነ ወደድንም ጠላንም በዚህ አጭር የአብያተ ክርስቲያናት እድሜ የራሳችን የሆነ አዘማመር develop አድርገናል። አለው style የራሱ የቤተ ክርስቲያን የሚመስል። እና አንዱን ዘፋኝ አንድ ጊዜ ሲጠይቁት መዝሙር መሰለ ብለው ጠየቁት። ዘፋኙን ማለት ነው። አይ ያጀቡኝ ከፕሮቴስታንት ቤተክርስቲያን የወጡ ስለሆኑ ነው እንደሱ ብሎ ሲለየው አይደለም፣ ቃሉ ብቻ አይደለም የሚለየው፣ spirit ኡ ውስጡ ያለው እንትኑ ነውና ዜማው ራሱና ስለዚህ ይሄንን ልልህ ነው።
አይገርምም? Wow. That's እስቲ በዛው በዚህ አሁን ባነሳው ጉዳይ ላይ ልጠይቅህ።
እሺ።
አሁን ብዙ ነው የማውቃቸው ራሱ አሉ በጣም የቤተ ክርስቲያን ልጆች የነበሩ ዓለም ሄደው አሁን የሚያጅቡ አሉ።
አዎ
ለምሳሌ ያህል ያው ብዙዎቻችን የምናውቀው ኤልያስ መልካ። አሁን ኤልያስ መልካ ገነት ቤተክርስቲያን የኛ choir ነበረ እና በጣም የሚገርም even አንዳንዴ መዝሙር እየተዘመረ ድንገት የሆነ የተበላሸ ካየ ሮጦ ሄዶ በጊታር የሚያስተካክል ድንገት ገብቶ የሆነ ትልቅ ነገር ያለው ልጅ ነበር።
የእናንተ choir ጊታር ይጫወት። አዎ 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 አዎ
በጣም ትልቅ የተወደደ ልጅ ነበር በቤተ ክርስቲያንም ደረጃ። ግን በኋላ all of the sudden እንትን ውስጥ ገብቶ ዓለም ውስጥ ገብቶ
አዎ
እንትን ሲል ታየዋለህ።
አዎ
እና በኋላ ግን ሲጠየቅ የገረመኝ የሙዚቃ ሰዎችና ስራቸው ላይ ተጠይቆ ነበር።
እሺ።
ሐሙስ ሐሙስ ኢትዮጵያ ውስጥ የሚተላለፍ ነበረ አስታውሳለሁ። እና እዛ ላይ ተጠይቆ እንዴት ነው አሁን በቃ መስመሩን ያዝክ፣ የሀብቱን የእውቅናውን ደረጃ ያዝክ ምናምን ተብሎ ሲጠየቅ የመለሰው መልስ አልረሳውም። እኔ እዚህ የገባሁት ደስ ብሎኝ አይደለም አለ። እና በቃ ለራሴ ለስጋዬ ብዬ ነው፣ ገንዘብ ለማግኘት እንጂ satisfaction ለማድረግ አይደለም፣ ለማግኘት አይደለም እዛ የገባሁት። እና በቃ መጨረሻ የት ነው ምናምን ተብሎ ተጠየቀ። ወደፊት የምታስበው መጨረሻ ላይ ምንድነው ሲባል በቃ church ገብቼ እነሱ ትልቅ ነገር እንዲላቸው ጠብቀው ነበር። No፣ እኔ ወደ church ተመልሼ እግዚአብሔርን ማገልገል ነው ብሎ ነበር። ግን አሁን still እዛው ነው።
እና በጣም ምን ያህል ከባድ እንደሆነ፣ ሙዚቃ የሚባለው ነገር በጣም ከባድ እንደሆነ ነው የምታየው። እና እስቲ በዚህ ላይ እንደው አንተ የምትለው ነገር ካለ።
እንደው በእውነት አሁን ያነሳው በጣም ከባድና ሰፊ ነገር ነው። ግን እንደው ኤልያስን ሳስብ በጣም ነው የማዝነው።
እንዲሁ ዝም ብለን
ኤልያስ በጣም አሁን እናንተ አንተ ብዙዎች ከሚያውቁትም የበለጠ እኔ እንደው መንፈሱን አውቃለሁ። ኤልያስ እኔ አሁን ራሱ ዓለም ላይ ነው ለማለት ይከብደኛል። ይገርምሃል፣ እዛ ያለው እኔ ሰውነቱ ነው ብዬ ነው እኔ የማስበው።
Yeah, that's right.
በጣም talented የሆነ ልጅ፣ touch ኡ የእሱ የሙዚቃው touch የኤልያስ፣ አይ ይሄንን ኤልያስ ነው እኮ የተጫወተው ብዬ እኔ እለያለሁ። በጣም የሚገርም ግንዛቤው፣ የሙዚቃ እንትኑ እንደው ከእውቀትም የጠለቀ ነው። አንዳንዱ እንትን ከነፍሱ ጋር የተጣበቀ ነው። እና የመጀመሪያ የኔ ቁጥር 3 እሱ ጆኒ ጦና፣ ዳንኤል ክንደያ፣ መስፍን፣ እነኚህ እነ ቢኒያም በድሩ በሚያጅቡኝ ጊዜ እንደው በእኔ almost ከኔ በፊት እንጃ ለሌላ ስሌ እንደው instrumental ሰርተው ከሆነ ነው እንጂ የመጀመሪያው ምናልባት እኔን ይሆናል ያጀቡኝ። ሶስተኛው ቁጥር እንዳልበድልህ ጠብቀኝ፣ ልነሳና ላገልግለው የሚለው፣ ምን እሆናለሁ እነሱ ናቸው። እና ኤልያስ ምን እሆናለሁ ጌታን አግኝቻለሁ። አዎ። እና ኤልያስ በጣም በጣም ግሩም ሰው፣ እዛ እንኳን ሆኖ ማለት ነው የልቡና የአፉ ሀሳብ የተለያየ አይደለም የሚናገረው፣ በልቡ የሚያስበውን ነው የሚነግራቸው እንጂ እንደ ሌላ ሰው እንደዚህ እንደ ዲፕሎማት እንትን አድርጎ አቻችሎ እንዲህ ነው እንደዛ ነው ብሎ ገሌ እንዳያዘን እንዲህ ነው ብሎ የሚናገር ልጅ አይደለም። Still እዛ ሆኖ ስለ ጽድቅ ነው የሚጠማው። ጽድቅን የሚጠሙ አይደለም የሚለው መጽሐፍ ቅዱስ። ኤልያስ ጽድቅን ሲጠማ ታገኘዋለህ እዛ ቦታ ላይ ሆኖ። I think እኔ ኤልያስን አንድ ቀን አብረን እንደምናገለግል እጠብቀዋለሁ። ምክንያቱም ዓለም እያረጀች ነው። ዓለም ውለታ ቢስም ነች። ዓለም ብዙ ላገለገሏት ትንሽ የምትሰጥ፣ ዓለም ብዙ ለደከሙላት ደህና ነገር የማታደርግ ነች። ጌታ ግን ብድራትን የሚሰጥ አምላክ ነው። አሁን ለምሳሌ እግዚአብሔር ቤት ውስጥ እንደኔ ያለው ሰው በሰው እጁ ተይዞ እየተመራ ወዲያ ወዲህ እያገለገለ እና ከዛ እንደ ልብ ወዲያ ወዲህ የሚባል ምን አስቤ መሰለ፣ ብድራቴን እኮ ትኩር ብዬ አይቼ ነው ጌታን ብሄድ ደህና ነገር እግዚአብሔር ይሰጠኛል ብዬ ነው እንጂ በሰዎች ላይ አይደለም። እና ደግሞ አንዳንድ ጊዜ ዓለም ከምትሰጥህ 100,000 ብር የእግዚአብሔር 10,000 ብር ጠንካራ ነው currency ው። እሱ ብዙ ይገዛል እና ብዙ ያሳርፋል፣ እረፍትም አለ በእግዚአብሔር ቤት ውስጥ። ላብህን ጠፍ አድርገህ ካገለገልክ በኋላ ሰዎች ጌታ ይባርክ ብቻ ብለው እንኳን በሸኙን በብዙ ዘመን ደስ ብሎን ዘምረን ኖረናል። ምክንያቱም ሰው በእንጀራ ብቻ አይኖርም። ሰው በእንጀራ ብቻ አይኖርም። ከእግዚአብሔርም ቃል እኔ ተስፋ አደርጋለሁ ኤልዬ ብቻ ሳይሆን ሌሎችም በእግዚአብሔር ቤት ውስጥ መዝሙር ያጅቡ የነበሩ፣ እኔ ሌላ ፍልስፍና ውስጥ እንዲገቡ እንደውም አልፈልግም። ምንም እዚህም ያለ ነው እንጀራ እየሰራን ነው። ፈረንጆች እኮ ዘፈን ነው። ህይወት የግል ነው። ፈረንጆች ኤዥያ ምን ተብሎ የሚባልም አይደለም። በቃ ዘፈን ዘፈን ነው። ዘፈን ኃጢአት ነው። አለቀ። ይሄ ምንም እንደ compromise የምታደርገውና የምታቻችለው ነገርም አይደለም። ያንን እግዚአብሔር ቤት ውስጥ ብታገለግል more ጥሩ ነው። በቃ ይሄ ጥሩ ነው። ይሄንን ነው እኔ ስለ ሌላ ፍልስፍናዎችና ስለ አንዳንድ ነገሮች አሁን ለመናገር ጊዜው አይደለም። Debate ማድረግም ይቻላል ሌላ ጊዜ ቁጭ ብሎ። ግን ይሄ እግዚአብሔርን የምታገለግልና ዓለምን ስታገለግል እንደገና ደግሞ እንዴ ልዩ ልዩ እኮ እንትን አለው። ህብረተሰብን የምታገለግለው ዋጋ አለው። እግዚአብሔርን ቤት የምታገለግለው ዋጋ አለው። እና ሁሉም ነገር ዋጋ ስላለው በእግዚአብሔር ዘንድ እኔ ለሌሎቹም ጥሪ አቀርባለሁ። እንደው በእውነት ያለቀላት ያፈጀች ዓለም እና እንደምታውቁት እና አሜሪካ እንኳን የማይችሉት ነፋስ እየመጣ እንደው እንዴት እናርገው፣ ኢኮኖሚያቸው ጥልቅ ነው። እንዴት እናርገው የማይችሉት የአሸባሪዎች ጥቃት፣ አሸባሪ የሚለው እኮ የዛሬ 16 ዓመት የዛሬ የማይታወቅ ቃል ነበር። አሁን ግን አንደኛ ቃል ሆኗል። ግን ገና ደግሞ ከዚህም የከፉ ነገሮች እየሆኑ ነው የሚመጡት። ሟርት አይደለም፣ የእግዚአብሔር ቃል የሚናገረውን ነው የምናገረው። ታዲያ ዓለምን ለምን እናገለግላለን? እግዚአብሔርን ብናገለግል አይሻልም? የማይጠፋውን የዘላለሙን የሰው ልጅ ክብር እንደ ሳር ይደርቃል ነው የሚለው መጽሐፍ ቅዱስ። እንደ ሳር ደርቆ እስቲ ሳር አላጋጠመህም? አንዳንድ ጊዜ Within 3 days ወይም ደግሞ ምናምን ድርቅ፣ ውሃ ካልሰጠው ክው ብሎ የሰው ልጅ ክብር እንደ ሳር ይደርቃል ይላል። ድርቅ አለው የሚለው። የእግዚአብሔር ክብር ግን ለዘላለም ይኖራል። ለዚህ ይህን ማገልገል ነው የሚቻለው። በሰዎች ፊት ሞኝ የሚመስል በእግዚአብሔር ፊት ግን የከበረ ወደ ሆነው እንድትመጡ ጥሪ ያደርጋለሁ። በእውነት አሁን የምናየው በሙሉ artificial እና ጨዋታ ነው። በፊት ለፊት future ላይ የምንሰማው የፖለቲካ ጨዋታ፣ future ላይ የምንሰማው የሰዎች የዲፕሎማሲ ቃሎች ሁሉ ውሸት ናቸው። እውነት የእግዚአብሔር ቃል ብቻ ነው።
አሜን።
ሰዎች ወደ እግዚአብሔር ቃል እንዲመለሱ እኔ ሙዚቀኞችን ብቻ አይደለም። አሁን እንኳን በዚህ ማህበራዊ መገናኛ የምትሰሙኝ ካላችሁ በእውነት የዓለም ፍጻሜዋ ተቃርቧል። ይኸው ብዙ ነገሮች ምልክቶች ናቸው። ይኸው ሰዎች በገንዘባቸው የማይወጡት፣ ሰዎች በጦር ኃይላቸው የማይወጡት፣ መጽሐፍ ቅዱስ ላይ ጌታ ተናገረ፣ እኔም ይህን ብቻ ሰማሁ፣ ኃይል የእግዚአብሔር ነው የሚለውን። የኃይል ሚዛን ለማን ነው? ለሩሲያ ነው? ለዩናይትድ ስቴትስ ነው? ለቻይና ነው? ለፈረንሳይ፣ ለእንግሊዝ፣ ለማን ነው? Veto power ላላቸው ነው? ለአፍሪካ፣ ለማን ሀገር ነው? ኃይልስ የእግዚአብሔር ነው። ወደ እግዚአብሔር እንመለስ፣ እሱ ነው የሚያዋጣን ብዬ ነው እኔ አሁን ለሰዎች መናገር የምፈልገው።
አሜን።
በዚህ ጊዜ እንግዲህ ከርዕስህ ወጣሁብህ ከሙዚቃ።
Yeah, true. No, አይ አስፈላጊ no, አስፈላጊ ነው። ሙዚቃም ሆነ እኮ መዝሙርም ዋናው ነገር ሰዎችን ለመመለስ አይደለም።
Yeah፣ ልክ ነው።
እናንተ እኮ ዘማሪም ብቻ ሳይሆን ሰባኪም ናችሁ ይመስለኛል። እና የተገኘውን አጋጣሚ ሁሉ ምክንያቱም አሁን ወደ 320 ሰው live እያየ ነው ማለት live ቀጥታ ብቻ ማለት ነው እያየን ነው።
ልክ ይገርማል፣ ይገርማል።
ብዙ ሰው yeah፣ ስለዚህ አሁን የሚያዩት ሰዎች ብዙ አይነት ሰዎች ናቸው።
ስለዚህ አንድ church በለው።
አሁን የዮኒ ማኛው ባለፈው የነገርኩ ልጅ አሁን እዚህ ውስጥ አይቼዋለሁ። እና እንዲህ አይነት ሰዎች ምንም እንኳን በእኛ እምነት ውስጥ ባይሆኑም እንዲህ መልእክቶቻችን የሚሰሙ ሰዎች አሉ እና ኦርቶዶክሳውያን ይሰማሉ፣ ሙስሊሞች ይሰማሉ፣ የተለያየ እምነት ክፍሎች ይሰማሉ። እና ጥሩ መልእክት ነው። ገባ ተመለሱ፣ እንውጣ፣ ዘመኑ አልቋል ነው በቃ። ከዚህ በላይ ምን አይነት መልእክት አለ? እና በኋላም እንደውም በሱ ጉዳይ ላይ ትንሽ ትለናለህ። እና አሁን አንድ ጥያቄ ልጠይቅና እኔ ባለቤትህን አደንቃለሁ።
እሺ።
የማደንቀው ለምንድን ነው? ባለቤትህ ባለቤትህ የሆነችው አሁን አይደለም።
አይደለም፣ ቀጫጫ ሆኜ ነው የምታውቀኝ።
እኔ አውቃለሁ long time እና yeah፣ እኔ አውቃለሁ በፊትና አንዳንዴ ሰዎች ገባ ሲሆንልህ የሚያገኙ ሰዎችና ገና መጀመሪያ ከመነሳት በፊት የሚያገኙ ሰዎች ይለያያሉ።
Yeah፣
አንዳንዴ የሆነ ነገር አይተው የሚያገቡ ወይንም አብረው የሚሆኑ አሉ። አንዳንዶች ደግሞ ዋጋ ለመክፈል ብለው ማለት ምንም ሳይኖርህ አብረውህ የሚያድጉ ሰዎች አሉ። እና ያንተን ባለቤት መቼ ነው ያገኛት? እንዴት አገኛት? ትንሽ ብትነግር። ምክንያቱም እዚህ ውስጥ ያላገቡ በጣም ብዙ ሰዎች አሉና ብዙ የምንጠብቃቸው ነገሮች አሉ። ከሰዎች ከምናገባቸው ወይም ከምናስባቸው ሰዎች የምንጠብቀው ነገር አለ። ይሄ ትልቅ ትምህርት ሊሆናቸው ስለሚችል ስለ ባለቤት እንድታወራ በጣም ስለምፈልግ ነው። እና ስለ ልጆችም ንገረን።
እሺ፣
የልጆች ስም ደግሞ በጣም የሚገርም ነው እና አያይዘህ ብትነግረን እስቲ።
ይገርማል። እሺ ተክልዬ፣ ይኸውላችሁ የእኔ ባለቤት ሙሉ ነው ስሟ። እንግዲህ እግዚአብሔር ሙሉ ነገር ይስጣችሁ ለእናንተም። እና ሙሉ በጣም ጥሩ ሰው ናት።
አሜን።
በጣም የምታስገርም ናት። ማለት አሁን እሱ ተክልዬ እንደሚነግራችሁ በጣም ቀጫጫ ሆኜ በክራር እየዞርኩኝ በየቤቱና በየቤተ ክርስቲያኑ በምዘምርበት ጊዜ ነው የወደደችኝ። እና በዛ ጊዜ ደግሞ ብዙ ፈተና ደርሶባታል። ያው የኛ ማህበረሰብም ታውቀዋለህ፣ community ውም ትንሽ እንትን ነው። እኔ ያን ጊዜ ከኮተቤ መምህራን ኮሌጅ ጨርሼ በቃ ትንሽ በአገልግሎቴ ነው ትንሽ ሰው የሚያቀኝ ወዲያ ወዲህ። እና አንድ ጊዜ የሊሴ ገብረ ማርያም ተማሪዎችን አገልግዬ እዛ ህብረት አላቸው፣ እዛ የእሷ እህት እዛ ታስተምር ስለነበር ወደ ቤቷ ደግሞ ሌላ ቀን ጋበዘችኝ ፕሮግራም። እና ጌታ ሙሉ የኔ ባለቤት ጌታን ያመነችበት ሶስተኛ ዓመት እንደዚህ ይሆናል። እዛ ላይ ተጋብዤ እዛ አገለገልኩ። ግን ከዛ በኋላ እንግዲህ እዛ ቤት ቤተኛ ሆንኩ። እና ቤተኛ ስሆን ከታክሲ የምትቀበለኝ እንግዲህ የዛ ጊዜ መደበኛው fixed phone ነው ያለው እንጂ ሞባይል የሚባል የለም።
Yeah.
እና ትደውልና ከዛ በኋላ ሰውየው እስከሚመጣልኝ ድረስ ታክሲ ተራ ትቆማለህ።
Wow.
ምን ምን ዝናብም ከሆነ ምን ያው አውርደኝ እዚህ ቦታ ላይ ትለዋለህ። ፌርማታው ላይ ግማሽ ባስ ግማሽ አውቶ እንትን ትጠቀማለህ።
Wow.
እና እሄዳለሁ፣ እሷ ትቀበለኛለች። ከዛ ደግሞ ታሳፍረኛለች። ግን አንድ ደግሞ እኔ ቤት እዚህ 22 አካባቢ ተከራይቼ እኖር ነበረና እንትን ነበረን፣ ይገርምሃል፣ ሮብ ሮብ ፕሮግራም አለን። ሮብ ሮብ ፕሮግራማችን ላይ እሷ ትመጣለች። እና አንድ ሚዜ የነበረው አሁን ወደ ጌታ የሄደ ናደው የሚባል ከእሱ ጋር መጣች።
Yeah, no, definitely.
ናደውን ታስታውሰዋለህ?
Yeah.
በጣም ግሩም ሰባኪ ነው።
የሚገርም yeah, it's wonderful.
የ Lutheran church። እሱ የኔ ሚዜ ነበር እና እሱ ከእሱ ጋራ ይመጡ ነበረ።
እም፣
በኋላ እንደዚህም እየመጣች አንድ ቀን አንድ ጥያቄ ጠየቀችኝ። እባክህን የእናንተን ብሬል ጽሑፍ አስተምረኝ አለችኝ። ለምን አልኳት።
እም፣
በመንገድ ላይ እንደዚህ ተቀምጠው እንትን የሚሉ አሉና ለእነሱ ይህንን Bible የእናንተን ብትሰጠኝ እሰጣቸዋለሁ። በዛ ደግሞ እንደዚህ ብዙ ነገር አለችኝ። እውነት ለመናገር አስተምረኝ ስትለኝ በልቤ ተደሰትኩ።
እም፣
እንደው ሌላ motive ኖረኝ እንደው አላውቅም።
እም፣
እና ግን በኋላ እየተለማመድን መጣን።
እም፣ እም፣
በኋላ እሷም ጎበዝ ናት ቻለች። ABCD ውንም ሀሁንም ከዛ ደግሞ አረፍተ ነገር መገጣጠሙንም ምኑንም በመልመጃ አትም የሰጠኋት በእኛ ከዛ እሱን አጥንታ ቻለች።
wow እም፣ እም፣ እም፣
ከዛ ግን አንድ ቀን ዕለት እኔ ወደማመልክበት ወደ ሰበታ ቤተክርስቲያን ልውሰድሽ አልኳት።
እም፣
እሺ አለች። ወሰድኳት። ከዛ በኋላ ከሰዓት ምሳ በላን እና አንድ ቦታ ላይ ቁጭ ብለን ስንጫወት የሚያስደነግጥ ጥያቄ አነሳሁ እኔ በልቤ የነበረውን።
እም፣ እም፣
በኋላ እሷ ግን ደነገጠች። ጸለይ አለች። ከዛ በኋላ ከ2 ወር በኋላ በእውነት ነው የሚያስደንቅ እሺ አለችኝ። እሺ ስትለኝ ለትዳር ጓደኝነት የጠየኳትን የተደሰትኳቸው በምድር ላይ ከተደሰትኳቸው አንዱ ደስታ እሱን አልረሳም።
wow እም፣ እም፣
በጣም የሚያስደስት ነበር እና ያው እሷ ብዙ መከራ እንግዲህ በጌታ መከራ ስትከፍል አንድ ነገር ነው።
እም፣ እም፣
ስለ ሰው መከራ መቀበልም አለ እና ክርስቲያን እንኳን ሳይቀር የደገፈ ክርስቲያኖችም የተቃወሟትም ይኖራሉ።
እም፣
እኔ በመሀል በኋላ ግን ተጋብተን ስንኖር በተጋባን ጊዜ በእውነት ነው የምልህ የነቀፉ ሰዎች በሙሉ እንኳን አገኘውን አገባሽ አሉ።
ይኖራል። እም፣ እም፣
ከዛ ደግሞ እግዚአብሔር ክብራችንን እየጨመረ ያው ልጆች ሰጠን።
wow
ሁለት ወንድና አንድ ሴት አለን እና የመጀመሪያው ልጅ 22 ዓመቱ ነው።
እም፣
መዳን አገኘሁ ይባላል።
wow ይሄ ይመቻል።
መዳን የኔ ስም እንደው በጣም ይመቻል።
ያ በጣም
የባላገርም ስም ቢሆን በእውነት ከፊት ስታደርግበት ዘጠኙንም የመንፈስ ፍሬ ብታስቀምጥበት ትዕግስት አገኘው፣ ደስታ፣ የዋህነት አገኘው ብትል እና እኔ ምን ብዬ ተስዬ ነበር፣ ጌታ ሆይ አግብቼ እጮኛም ሳይኖረኝ በፊት ነው ካገባው ከዛ የመጀመሪያ ልጄ መዳን ነው የምለው።
ዋይ ነው wow እም፣
ምክንያቱም ከመዳኔ የበለጠ የሚያስደስተኝ ነገር የለም።
wow እም፣
ከመዳን የሚበልጥ ምን አለ? በሕይወታችን ዛሬ ብንዘምር አንድ ነገር ስላገኘን ስላጣን መሆን የለበትም።
እም፣ እም፣
ስለዳንን በክርስቶስ ኢየሱስ ድህነት ስላገኘን እና ያ ድህነት ስለገባኝ መዳን አገኘው አልኩኝ።
እም፣
ከዛ ደግሞ ከአርያም አገኘሁ መጣች ሴቷ።
እም፣ አራም አገኘ ከአርያም አገኘ።
ከአርያም ከሰማይ ማለት እኮ ነው።
Yeah, that's wow
ከአርያም እና ከአርያም ከዛ ወዳጅ አገኘሁ። እነኚህ ዝም ብለው አይደለም የወጡት እና ዝም በወቅቱ በጣም ልቤን strike የሚያደርጉኝ ቃሎች በነዛ ነው።
በጣም የሚገርም እም፣
እና ባለቤቴም አሁን ያንቺ ተራ ነው ስም አውጪ ስላት አንተ እዛ ጨርሰው ጥሩ ነው አንተ የምታወጣው አለችኝ። እንግዲህ እሷ ሙሉ ናት።
wow መዳን wow
ከዛ ሙሉ መዳን ከአርያም ወዳጅ አገኘሁ፣ ሙሉ መዳን ከአርያም ወዳጅ አገኘሁ የሚል statement አንድ አረፍተ ነገር sentence እንትን ያደርጋል እና እንደዚህ ነው ያለው።
wow
ሁለቱ አሁን ዩኒቨርሲቲ ይማራሉ። Accounting እና የ computer science ይማራሉ። ወንዱ፣ እሷ accounting ትማራለች።
እም፣
የመጨረሻው ልጃችን 11ኛ ክፍል ነው እና እግዚአብሔር ባርኮን በደስታ እንኖራለን።
wow
ክብር ለጌታ ይሁን።
wow wow ምን ትመክራቸዋለህ? አሁን እንዲህ አይነት ሰዎች አሉና ምንድን ነው ለማግባት እንዲሁ አጭር፣ ምክንያቱም ከባለቤትህ በላይ ምሳሌ ሊሆነን የሚችል ሰው ያለ አይመስለኝም፣ በእኔ መረዳት ነው የምልህ።
ለማግባት?
እና ዛሬም እዚህ ውስጥ ያሉ ሰዎች አሉ ዋጋ መክፈል የማይፈልጉ፣ ግን እኔ ሁሉንም ማለት አይደለም፣ ዋጋ ያስከፍላል አይደል?
አዎ ልክ ነው። አዎ
መልካም ነገር ለማግኘት አሁን አንተን ለማግኘት ዋጋ ከፍላለች ከንግግርህ ማለት ነው።
ልክ ነው እንዴ ያ
ስለዚህ ግን ያገኘችው ነገር ግን ልዩ ደስታ 27 ዓመት ልትቆዩ ስንት ዓመት ነው already?
23 ነው።
23 ዓመት ልትቆዩ አትችሉ እንዲህ አይነት ነገር ውስጥ ካልገባችሁ ከእግዜር ካልሆነ በስተቀር።
አዎ አዎ
ዛሬ 2 ዓመትም 2ም ዓመት ሰው ፌርማታ ላይ ይወርዳልና ስለዚህ እንደው ውስጥ ላሉ ሰዎች እንደው ብትመክራቸው ጥሩ ነው።
ምን ሆነ መሰለህ የሰርጌ ቀን በጣም ብዙ ሰው ነበረ። እንግዲህ በዛ ጊዜ ወደ
ያ ትንሽም ድምፅ እየጨመርክላቸው። አይ አንተ ትታያለህ በደንብ።
ብዙ እኔ እታያለሁ።
ያ ድምፅ ብቻ ትንሽ።
እሺ በዛ ጊዜ ብዙ ይገርማቸዋል። ብዙ መኪና ወደ 200 የሚሆን እኔ 50 መኪና ሰው ጋብዘን ነበር የምናውቃቸው፣ ግን ወደ 200 ምናምን ሰው ነበር፣ 5,000 ምናምን በጣም ብዙ ሰው ነበር። ግቢው ሞልቶ ነበር ቤቴል መካነ ኢየሱስ።
እም፣
እና በዛ ጊዜ በሰርጋችን ቀን ጓደኞቼ መጥተው እንደዚህ ሲያወሩ ሰማለሁ።
እም፣
አንድ የሚያስቅ ነገር ልንገርህ።
እሺ።
እኔ ልክ እየተዘገጃጀው እያለ ብታምንም ባታምንም ቀበቶ የጠፋ ታውቃለህ። ቀበቶ የጠፍቶ በኋላ ሲፈለግ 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 ጠፋ።
ሲጠፋ ጊዜ የታምራት ኃይሌ፣ የዘማሪ ታምራት ኃይሌን ቀበቶ ተበስቶ እንደ አዲስ እንግዲህ ወገቤን ይዞራል እና ያንን ነው አድርጌ ለሰርግ ጊዜ እንትን ያልኩትና ለሰርግ ቀን የሚኖር ፈተና ከባድ ነው። የሰው መዘግየት፣ የምግቡ እንትን ማለት ምናምን፣ ከዛ እሱ ሁሉ ተጨምሮ ከዛ አንድ ጓደኝ ምን አልኩኝ፣ ቀስ ብዬ አንድ ሚዜን በቃ እኔ ሁለተኛ አላገባም አልኩ እና እስካሁን ሁለተኛ አላገባም። በጣም ከባድ ነው እንትኑ ተክሉ፣ ይኸውልህ በጣም አስጨናቂ ነው ተክሉ።
I know.
እና በዛ ጊዜ በሰርግ ሰርግ የአንድ ቀን ነው፣ ግን ትዳርና ጋብቻ የእድሜ ጊዜ ነው።
I know. እውነት ነው።
በጣም ከባድ ነው ጊዜው። አንዳንዶች ምክንያት እያላቸው የማይፈቱ አሉ። አንዳንዶች ሰበብ ፈጥረው ይፈታሉ። ብዙ ነው እንግዲህ ያለው ጣጣ። አሁን በዚህ ጊዜ ከባድ ስለሆነ ተጠንቅቀው መቆየት። እኔ አንዳንድ ጊዜ ሰዎችን እንገፋለን። አረ ቶሎ አግባ በእናትህ እዚህ እንደዚህ እንላቸውና ሰዎችን ገፋፍተን እንከታቸዋለን። ከዛ ግን ኑሯቸውን አንኖርላቸውም። ሰዎች ቀስ ብለው መርጠው በልባቸው አገናዝበው፣ እግዚአብሔር ብዙ ጊዜ የማትወዱትን አግቡ አይልም። አሁን የኔ ባለቤት እኔን ያገባችኝ አፍቅራኝ ነው።
That's right. Yeah.
እውነት ውሸት ምን ያደርጋል?
እውነት ነው።
አፍቅራኝ እኮ ነው ዋጋ የከፈለችው አይደል እንዴ?
Yeah, that's right.
አዝናልኝ አላገባችኝም።
እውነት ነው።
ሰዎች በመንገድ ላይ አግኝተዋት እግዚአብሔር ይባርክሽ አንቺ በቃ ጀነራል ነሽ አንቺም እንዴ ለምን እኔን እንዴ ወዳኝ።
Yeah, that's right. Yeah, that's right.
Okay። ስለዚህ የምትወዱትን አግቡ። የምትወዱትን ግን በምታገቡበት ጊዜ ጥንቃቄ፣ የምትወዱትን የሚለውን አስምሩበት። እግዚአብሔርም እንዲወደው ያስፈልጋል። እግዚአብሔር go ahead ማለት አለበት። የምንወደውም ደግሞ ሁሉ አንበላም። እንደ ሔዋን አሁን ሔዋን ወዳ ያችን ፍሬ እኮ ወዳው ምራቅ ያዋጣችው ጎመዠች እኮ የሚለው እኮ የምትጎመዠው ለምትወደው ነገር ነው።
That's right. That's right. Yes.
የምንወደው ሁሉም ደግሞ የእግዚአብሔር ምርጫ ነው ማለት አይደለም። ግን የመጀመሪያው የምንወደውን ማግባት ነው።
Yes.
የምንወደውን አብረን ልንኖረው እንችላለን ወይ? ከዛ ደግሞ ነገሮችን ደግሞ በእውነት ይሄ ነገር ያዛልቃሉ። አሁን አንዳንድ ሰዎች ምን ይላሉ? ከገሌ ወገን እንዳታገባ ከምን እንዴ እንደዚህ ይባላል እንዴ? ሰዎች ከተዋደዱ ፍቅር አድራሻ እንኳን የለውም። ፍቅር አድራሻ ዘር ምናምን የለውም። ፍቅር ከተዋደደ ይጋባል። አሁን እኔ ባለቤቴ ምን እንደሆነች ሳላውቅ ነው ያገባኋት። አሁን ደግሞ የምንጠያየቅበት ቀን ደግሞ መጣ መሰለኝ። አሁን እገሌ እንትን ስለሆነ እገሌን አያገባም no እንዴ!
True.
ሰው ከተዋደደ ሊጋባ ይችላል። ተዋዶ አይደለ እንዴ? እና እኔ አሁን በብዛት እኔ አሁን ባለፈው ጊዜ ኤርትራ የሚባል ክፍለ ሀገር አሁን ሀገር የሆነውን ኤርትራውያን እና ኢትዮጵያውያን እኔ መቼ ነው የተጋቡት ብለህ ስትል አሁን በዚህ ጊዜ ነው የተጋቡት። በጣም ብዙዎች እየተጋቡ ኤርትራውያን እና ኢትዮጵያውያን ተብሎ እና ለሰዎች ተለያይተው ግን በፖለቲካ ምክንያት ግን ሰዎች ተለያይተው ግን no ፍቅር ግን ያንን የሚጥስ የሚያልፍ ነው እና ሰዎች መጋባት አለባቸው። እና የመጀመሪያው መዋደድ ነው። ከዛ በኋላ ደግሞ በእርግጥ አንዳንድ ነገሮች ደግሞ ካሉ እግዚአብሔር ይመራል። No ይሄ እኮ አንተ ወደኸው ነው እንጂ በዚህ መልኩ እንዲህ ሊሆንብህ ይችላል። የወደፊቱን የሚጠቁም መንፈስ ቅዱስ በመጣ ጊዜ ወደ እውነት ይመራቸዋል አይደለም የሚለው?
True.
እኔ አምላክ የሚረባህን ነገር የሚያስተምርህ ወደምትሄድበት መንገድ የምመራህ አይደለም የሚለው? የሚመራ አምላክ ደግሞ እንጠይቀዋለን። አንደኛ እኛ ወስነን አይደለም የምንጠይቀው። እርግጥ ወደ ልባችን በሚመጣ ጊዜ ጌታ ሆይ ይሄ ነገር እንዴት ነው? እገሌን ወደድኳት እኮ፣ እገሌን ወደድኩት እኮ ምን ላድርግ ብለን እና እንደው ጋብቻን የመሰለ ትልቅ ነገር በዘፈቀደ በመጻጻፍ chat እንዴ chat ስታደርጉ ከዛኛው ወገን የሚጽፈው እንደ ሴት መስሎ ወንድ ቢሆንስ? ከዛኛው ብዙ ነገር ነው። አሁን እናንተ እዚህ ሀገር ያለው እና በጣም ብዙ ነው።
Yeah, በጣም ከባድ ነው። Yes.
ሰዎች አግኝቶ ትንሽ ማየት ከዛ በኋላ ማገናዘብ እንዴ እንድናገናዝብ እግዚአብሔር እኮ እንትን አድርጎልናል። ስለዚህ ይሄ በጣም ያስፈልጋል። እመክራቸዋለሁ፣ አበረታታቸዋለሁ። አሁን እኔና ባለቤቴ ሙሉ ስለተጋባን አይደል እንዴ መዳን ከአርያም ወዳጅ የመጡት እና ሰዎችን ጥሩ ጥሩ ሰዎች ወደዚህ ምድርም ታመጣላችሁ፣ እግዚአብሔርም በጋብቻችሁ ይከብራል ለማለት ነው።
Yes. አሜን አሜን አሜን።
ያ
እስቲ አንድ ትንሽ አንድ መዝሙር አዝማቿንና አንድ ወድጄ እኮ ነው መዝሙር በጣም ወደድ ነው።
ምን መዝሙር?
ሰዎች እኮ መዝሙር እያሉ ነው።
አሀ መዝሙር
አንድ ትንሽ አንድ እንደ ቅድሙ ድምጽ እኮ ይናፍቃል።
ክብሬ ማዕረጌ
ማረጌን ጌታዬ
ጌታዬ ብዙ የሆንክልኝ ባለውለታዬ ጌታዬ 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 ውለታው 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 በዛብኝ፣ ናዝራዊ ወዳጄ ድንቅ አደረገልኝ፣ ውለታው በዛብኝ። ውለታው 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 በዛብኝ፣ እግዚአብሔር አምላኬ ድንቅ አደረገልኝ፣ ውለታው በዛብኝ።
ውለታ።
ከአይምሮ በላይ ነው ያንተ ውለታ፣ ምን ልክፈልህ ኢየሱስ ጌታ፣ ከአይምሮ በላይ ነው የእርሱ ውለታ፣ እንዴት ላመስግነው ይሄንን ጌታ፣ እንዴት ላመስግነው ይሄንን ጌታ፣ እንዴት ላመስግነው ይሄንን ጌታ፣ ክብሬ ማዕረጌ ነህ እያለ ይቀጥላል።
Wow. እንዴት ላመስግን እንዴት wow ማረግን wow ይዘን ሄድክ እኮ።
እሺ፣ ኢየሱስ ጌታ ነው። ጌታ ይባርክ።
Wow ምንም አይጠፉ መዝሙሮች ናቸው።
ጌታ እሺ፣
ማለት ውስጥን በቃ የሚያለመልሙ እንደው ጌታ ያብዛልን።
አሜን አሜን።
እውነት አሁን እነዚህ አይነት መዝሙሮች ሲዘመሩ ይሄዳል ይዘው ወደ ላይ ነው ይዘው የሚሄዱት።
Thank you።
ያው ሁሉም እንደሚል እርግጠኛ ስለሆንኩ ነው ለማለት አንተ አጠገቤ ስላለ ሳይሆን just መዝሙሮቹ እንደዛ ናቸው።
እግዚአብሔር ይመስገን። እግዚአብሔር ይመስገን።
Amazing። እና አሁን የምጠይቅህ ምናልባት እዚህ ውስጥ የሚሰሙን ሰዎች ስላሉ ብዙ አሁን እየመጡ ያሉ መዝሙሮች ብዙ እየተተቹ ያሉበት ጉዳይ አለ።
አዎ።
ማለት I know እግዚአብሔር የምናመልከው በእውነትና በመንፈስ ነው፣ ምንም ጥያቄ የለው። በእውነትና በመንፈስ ማለት መጨፈርም I think በእንትንም መዘመር ማለት አይመስለኝም፣ የእኔ ትርጉም ነው። እና በጣም መዝለልም ላይሆን ይችላል፣ እንደገና ደግሞ ዝግ ብሎ ማምለክም ላይሆን ይችላል።
አዎ አዎ
በእውነትና በመንፈስ የሚለው አሁን ለምሳሌ ለአንዳንድ ሰው እኔም ራሴ ብዙ ጊዜ ቤተክርስቲያንም ሳይ በጣም ተመለከ የሚባለው ጉባኤው shout ካረገ እኔ የተለማመድኩትን ነው የምነግርህ።
አዎ አዎ አዎ
ጥሩ አስመለከን ዘማሪውም የሚባለው በቃ እንደሱ ካላረገ አስመለከ አይባልም።
አዎ
እንደውም አንዳንዴ ኮንፈረንስ ስታዘጋጅም እንደሱ የሚያደርጉን ዘማሪዎች ነው መርጠህ የምትጋብዘው።
አቧራው ሲነሳ።
እና አምልኮ ትንሽ ወደኛ ስታመጣው ትንሽ እንትን meaning ኡን እየለቀቀ ነው።
አዎ
እና ሰውም አሁን መዝሙር ሊያወጣ የሚፈልገው እንደዛ የሚያደርገው ነው።
አሃ
ከዛ አሁን አዳነኝ፣ አሁን አንተ መዝሙሮች ካየህ አዳነኝ፣ ማውስ መንገድ ተመለሱ ምናምን ናቸው።
አ አ
ግን ህይወት ውስጥ ነው የሚገቡ። Deeply ገብተው የሆነ deep down ገብተው ነው ሰውነትን ሁሉ ድብልቅልቅ የሚያደርጉ፣ mess ያደርጉሃል።
አዎ
እውነት ስታመልካቸው ራሱ በቃ እምባ ያስመጡሃል፣ ያንበረክኩሃል፣ የማያረጉ ነገር የለም። እና ከዛ አንጻር እየታየ ነው አምልኮ የሚለው ነገር አሁን ከመዝለል ወይንም ጮክ ብሎ ከማምለክ አዋራው ጨሰ እንዳልከው እንደሱ አይነት ከማድረግ ጋራ እየተወሰደ ነው። ብዙዎች አሁን እየተቹ ሂስ እየሰጡ ያሉ በተለይ ከኛ እምነት ውጭ ያሉ ሰዎች መዝሙራችን ድሮ እንወደዋለን የሚሉት አሁን ደግሞ እንደ መዝሙራችን አንስማው የሚሉ ጆሯቸውን የሚይዙ ብዙ ሰዎች አሉ። እንደውም አንዷ ልጅ እኔ በጣም መዝሙራችሁን እወደዋለሁ፣ አንዳንድ ጊዜ መዝሙራችሁን ከመውደዴ የተነሳ ከፍተውና አይኔን ጨፍኜ ነው እንትን የምለው፣ ምክንያቱም act ኡን ላለማየት ብዬ አይኔን ጨፍኜ ነው የምሰማው። መዝሙሩን እወደዋለሁ ግን ያለውን ነገር እንትን እያልኩት ነው እያለች ነውና አሁን balance የሆነ ነገር ልጠይቅህ ነው።
እሺ።
ስለዚህ የምጠይቅ ጥያቄ ምንድን ነው? እውነት ነው፣ እኔም በራሴ sense የማደርጋቸው አንዳንድ መዝሙሮች አሉ። ከማስመለክ ይልቅ የራስን comment እንድሰጥ የሚያደርጉ መዝሙሮች እየመጡ ነው፣ በብዛት እየመጡ ነው።
አዎ
እና እኔ ወደ ድሮም ተመለሱ የሚል እንትን የለኝም፣ ግን at least እዛ ጋር ከወደደው ህዝቡ እዛ ጋር ያለውን የፕሮቴስታንቶች እምነት መዝሙራቸው ጥሩ ነው ከተባለ ወደዛ ብንመለስ ምንድን ነው ችግሩ? ማለት ያኛውን taste ብናመጣለት ለህዝቡ፣ ያው የምናገለግለው ለራሳችን ብቻ ሳይሆን ውጭም ላሉት ከመሆናቸው አንጻር እነሱ ያንን sense ከወደዱት ለምንድን ነው ወደዛ ነገር ህዝቡን የማንመልሰው? መዝሙሮች ወደዛ ለምንድን ነው መዳን ላይ ያተኮሩ መዝሙሮች ለምንድን ነው የማይዘመሩት? እኔ እንደ ጠያቂም እንደ ሀሳብ ሰጪም ነው እንጂ እንደ ዘማሪ እንደ አዋቂ አይደለም።
አዎ አዎ።
ከአንተ ነው መስማት የምፈልገው።
Thank you ተክልዬ። ይኸውልህ መቼም እኛ ሰዎች ነን፣ ከዛ ደግሞ ኢትዮጵያውያን ነን። ኢትዮጵያውያን ነን። ባለንበት ቦታ የኢትዮጵያ ትውፊት፣ ባህል፣ አኗኗር አለ። እውነት ለመናገር እንደ ናይጄሪያዎች ልንኖር አንችልም።
እውነት ነው።
እንደ በዚህ በአሜሪካን ሀገር እንዳሉ ክርስቲያኖች ሊሆን አይችልም። ምክንያቱም የወለዱን እናትና አባቶቻችን ኢትዮጵያውያን ናቸው እና እነሱ በነበሩበት ትውፊትና ባህልም የተቃኘ ነው የኛ ማንነት። እንደው አሁን ለምሳሌ የኦርቶዶክሳውያን በጣም የሚያስደስቱኝ ወደ ጉባኤ በሚገቡበት ጊዜ የሚለብሱት ልብስ አለ።
በቃ ነጠላቸውን አድርገው ሴቶቹ ሱሪ አድርገው በጭራሽ ሊዘምሩ አይችሉም። በጭራሽ ይሄ ሊሆን አይችልም። ይሄ በጣም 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 ከነሱ ልንወስደው የሚገባ decent የሆነ ጨዋነት በጣም። እና እኔ አሁን አይ እባክህ እግዚአብሔር ምን አለባበስ አይ ምናምን ለሰውም ነው እኮ የምንኖረው። እኛ እኮ የምንኖረው እኮ እግዚአብሔርማ ከጭቃ ዓለም ጭቃ ከሆነው ከኃጢአት ሕይወትም እንኳን አውጥቶናል። የኛ እሱ አይደለም። ሐዋርያው ጳውሎስ ለወንድም የማይጠቅመው እንኳን ከሆነ ስጋ ባልበላም አለ። እሱ የራሱ የሆነ ትምህርት ቢኖረው ምን ማለት እንደሆነ ግን ስጋ እንኳን መተው ካለብን ስጋ መብላት ምንም ኃጢአት አይደለም። ለሰዎች ድህነት ስጋ እንኳን መተው ካለብን እና ብዙ ነገሮቻችን ቢሻሻሉ እኔ እመክራለሁ። ቤተ መቅደስ ውስጥ ያለው የሙዚቃ አዝያዝያምና በብሔራዊ ቲያትር ያለው እንዴት አንድ አይነት ሊሆን ይችላል? ይሄ ነው አንድ አይነት እንዲሆን ሰዎች የሚፈልጉት፣ ሊሆን አይችልም። ቤተ መቅደስ ውስጥ ያለው በቤተ ክርስቲያን ውስጥ ያለው የቤተ ክርስቲያን እንደ አሁን even ቀደም ያሉት ባፕቲስት፣ ሉትራን እና አንዳንድ ቀደም ያሉትን በምታይበት ጊዜ never የዓለማዊ አይነት የሙዚቃ ነገር በፈረንጆች ጋር ማለት ነው ብትሄድ no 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 ይሄ እንደ ጠንቋዮች ሙዚቃ ከበሮ አታጩሁ ይላሉ። እኔ አሁን በአንድ የሙዚቃ ቡድን ከኢትዮጵያ መጥቶ ዴንማርክና ኖርዌይ በሚያሳይበት ጊዜ መንፈሳዊ ነው። የሬጌና የአንዳንድ ስልቶችን የአፍሪካ ስልቶችን ተጠቅሞ ሙዚቃ apply ሊያደርግ ሲሞክር ነው ብለው ስብሰባ ትተው ወጡ የዴንማርክ ክርስቲያኖች። No፣ እኛ የለመድነው በኦርጋን ዝግ ያለ አለዋ። ቤተ መቅደስ ማለት መቅደስ ቃዶሽ ማለት የተለየ ማለት ነው። ለቤተ መቅደስ የተለየ ሙዚቃ ነው ያለው፣ ለአስረሽ ምቺው ሌላ ሙዚቃ ነው ያለው። ለሁለቱ እንዴት አንድ አይነት ሊሆን ይችላል? ይሄንን በጣም ትልቅ ጥናት ያስፈልገዋል። አንደኛ ይሄንን ነው። አሁን ዓለም ወደ ቤተ ክርስቲያን ውስጥ እየገባች ነው። በሙዚቃ በኩል በማንኛውም በኩል እየገባ ነው። ግን የሙዚቃውን ነው አሁን እኔ ማውራት የምችለው እና በጣም ልክ አይደለም። ይሄንን እንዴ ምን አለበት እኛ እንዋጀዋለን። እንዴ ኧረ እኛ ከፈለጉ እነሱ ይውሰዱ ይኮርጁ ከፈለጉ እንጂ እኛ ለምንድን ነው ከዓለም የምንወስደው? ይሄ በጣም ጥንቃቄ የሚያስፈልገው ነው። ይሄ ደግሞ ብዙ quantity ከመብዛቱ ከ quality ይልቅ ወደ quantity ከማተኮራችን የመጣ ነው። እሱ ነው አንዱ። እውነት ለመናገር አገኘው የአሁን ዘመን መዝሙር እየነቀፍኩ አይደለም። በእውነት ስለ ክርስትና አኗኗር፣ ስለ ሕይወት ነው የማወራው። ስለ ታማኝነት ግድ ሊኖረን ይገባል። እንደ ግድ የለሾች ለምንድን ነው የምንሆነው? የራሱ ጉዳይ ልንል ነው እንዴ የተጠራ ነው? የራሱ ጉዳይ የማንለው ህብረተሰብ አለን። የራሱ ጉዳይ የማንለው ህብረተሰብ አለን። እኔ I wish ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት ተቀባብሎ አንዱ አንዱን እንትን ቢል በእውነት መሰረታዊ የሆኑ ብዙ ነገሮች አንድ አይነት አሉ። መሰረታዊ የሆኑ እንዴ እኔ እናንተ ታዲያ አንድ ማንሆንም። አሁን እኔ እናንተ ለምሳሌ even አሁን እኔ እናንተ እኮ አንድ አይነት አይደለም። የምንወደው ምግብና የምንለብሰው የ color ምርጫችን ሰው አንድ አይነት ሊሆን አይችልም። መጽሐፍ ቅዱስ ላይ የሰባቱ አብያተ ክርስቲያናት ድካምና ብርታት የተለያየ ነው። ራእይ ላይ ሄደ በምታነብበት ጊዜ አለ Bible ውስጥ እንኳን። ግን እንደዛ እንኳን ባይሆን at least ለሌላው ሌላውን የማያሰናክል ነገር እንዲሆን ያስፈልጋል። እንዲህ ነጠላ ለብሰው እንደዚህ ወደ እግዚአብሔር ቤት ስትገባ እግርህን ጠብቅ ይላል መክብብ ላይ፣ እግርህን ጠብቅ። እንዴ እኛ እኮ እንደ ልባችን እንድንኖር እንድንፈነጭ እንደ አስረሽ ምቹ ይሄ የላቲን ዳንስ የምን እንድንል በእውነት እኔ እግዚአብሔር ይፈልጋል። Okay፣ ሌሎቹ በሌላው ዓለም በምዕራብ በናይጄሪያ፣ በህንድ፣ በምን ያሉት በራሳቸው ባህል ይሄዱ። የእኛ ባህል ግን አይፈቅድልንም። ባህላችን እኮ ሰው ከተሰናከለ ጌታንም አይሰማህም፣ አይሰማም። No, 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 no፣ እነዚህ ጨፋሪዎች፣ ጯሂዎች እየተንቀጠቀጡ እና ስለዚህ ሊሆን አይችልም። ስለዚህ ይሄ መስተካከል አለበት ብዬ ነው የምልህ። አሁን ለምሳሌ ሌላው ግን ዘመኑን ደግሞ መጠቀም በጣም ጥሩ ነው። ምንድን ነው አሁን ለምሳሌ አንተ ፌስቡክ እየተጠቀምክ ነው። አሁን ሐዋርያቱ ቢኖሩ፣ አሁን ሐዋርያው ጳውሎስ ቢኖር ፌስቡክ አይጠቀምም ብለህ ታምናለህ? ሰዎች የት ነው የሚገኙት? ሰዎች ምንድን ነው የሚያደርጉት የሚለውን ነገር target ም ታደርጋለህ። Target በምታደርግበት ጊዜ ግን ትልቅ ጥንቃቄ እንደ እግዚአብሔር ቃል ቢሆን መልካም ነው ብዬ ነው የማሳስበው። መዝሙሮቹ ደግሞ የመዝሙሮቹ content ምንድን ነው መሆን አለበት ብዬ የማምነው ስለ 12ቱ የመሶብ ትርፍራፊ በቅርጫት ላይ አሁን ጌታ ኢየሱስ ክርስቶስ አምስት እንጀራና ሁለት አሳ ለ5,000 ሰው አበላ የለም፣ ለ20,000 ሰው በግምት ሴቶችና ህፃናት ሲቆጠሩ።
Yes.
ከዛ ካበላ በኋላ አስበው እነዛ ሁሉ አቤት የበላሁት እንጀራ እንጀራ እያሉ እየተቀባበሉ ቢዘፍኑ አስበው ቢዘምሩ የጌታ ክብር ያለበት እንጀራ። ወንጌል ገድል ብትዘምር፣ ስለ መስቀሉ ብትዘምር የትኛው ይበልጣል? ስለ እንጀራ ብትዘምር ይሻላል ወይስ ጌታ ብዙ ገድል እኮ አድርጓል። በታቦር ተራራ ላይ መለወጡ፣ የሞተውን ሰው ማስነሳቱ፣ ኢየሱስ ክርስቶስ ለፈሪሳውያን የመለሰላቸው መልስ፣ ኢየሱስ ክርስቶስ ያደረገውና የተናገረው እጅግ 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 ብዙ ገድል እያለ ስለ አምስቱ እንጀራ፣ ስለ ፍርፋሪው፣ ስለተነሳው ስለ 12ቱ መሶብ አቤት ያነሳሁት 12 መሶብ እያልክ ብትዘምር ይቀላል እንትኑ የእንጀራ ጉዳይ።
True.
ምክንያቱም ጌታ no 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 እንጀራ ስላበላዋችሁ ነው የምትከተሉኝ። አሁን እኔን ያልበላና እኔን ያልጠጣ ደሜን ያልጠጣ ምናምን ሲሉ ሁሉም ሄዱ፣ አያሹም፣ ተመልሰው ሄዱ። 12ቱም ሊሄዱ ትፈልጋላችሁ ወይ መሄድ ሲላቸው አይ ከአንተ ወዴት እንሄዳለን፣ አንተ የዘላለም የህይወት ቃል አለ፣ ከአንተ ጋር እንኖራለን አሉ። ስለ እሱ መዘመር አይሻልም? ስለ ህይወት ቃል፣ ስለ ዘላለም ነገር፣ ስላልታየው ክብር፣ ፊት ለፊታችን ስላለው ብድራት መዘመር አይሻልም? ስለ አምስቱ አሳ ትርፍራፊ እና ጌታ ስላበላን ስለ እንጀራ ከምትዘምር አሻገረኝ፣ አበላኝ፣ አለበሰኝ፣ አጠጣኝ። እንዴ እነኚህ ነገሮች ለእነኚህ ብሎን እኮ አይደለም ጌታን የተቀበልነው። ጌታን የተቀበልነው እንድንድን ነው። ዳንን። ከዛ በኋላ የሚመጡት ትሩፋቶች ተከትለው ነው የሚመጡት። ለትሩፋቶቹ ብለን ነው እንዲያመን ነው። ከኛ የበለጠ እኮ ገንዘብ ያላቸው ብዙ ሃይማኖቶች አሉ።
እውነት ነው።
ስለ ገንዘብ ትሰብካለህ እንዴ? እኮ ገንዘብ እኛ ለገንዘብ ብለን ጌታን አልተቀበልንም። እኔ በብልጽግና ወንጌል ባላምንም በወንጌል ብልጽግና ምን አለው። እኔ ወንጌል ራሱ ህይወቴን ለውጦታል። ወንጌልን ስትኖረው በራሱ እኮ ይበላል፣ ወንጌል ይጠጣል አይደለ እንዴ? ሁሉ ነገር ነው ወንጌል። እኛ ግን ገንዘብ ለማግኘት መብል ለመብላት 12 መሶብ ምናምን ለማንሳት አይደለም የተከተልነው። የህይወትን መንገድ የወንጌልን ገድል አባቶቻችን እሾክ እየወጋቸው አረ ድሮ አይደለም አሁን ዛሬም ወደ ገጠር በሚሄድበት ጊዜ ሞተር ሳይክል የሚገዛላቸው አጥተው በየባህር በዱር ገጠሩ በዚህ እንኳን በተሻሻለ በ21ኛው ክፍለ ዘመን ወንዝ ሲሻገሩ ሙላቱ ሊወስዳቸው የታገል ስንት ስንት ወንጌላውያን ባሉበት አገር ሆነን ስለ ፍርፋሪ ስንዘምር ሊያሳፍር ይችላል። ስለዚህ ነገሮቻችን ሁሉ መስተካከል አለበት ብዬ አላለሁ። ተክልዬ።
አይ በጣም ትልቅ ነገር ነው። እኔ ሁሌ እናገራለሁ። ይሄ በተለይ አለባበስ ላልከው ጉዳይ ሁሌ ነው እኔ ሚዲያ ላይ እናገራለሁ እና ስርዓት ይኑረን መድረክ ላይ ስንወጣ እንዴ ከዛ ወርደው እንደፈለገ አንዳንዴ እንደፈለገ ይሁኑ የምልበት ምክንያት ምንድን ነው?
አዎ አዎ
At least መድረኩን እናስጠብቀውና ስለ ውጭ በኋላ እናወራለን ብዬ ነው።
አዎ
ስለዚህ መድረክ ላይ at least ገባ ስርዓት ቢኖር ይሄ ሱሪ እኔ ሁሌ ነው የምቃወመው anyway እና ሱሪን
እንዴ ቆይ አንድ ነገር እኔ አንድ ጊዜ የሰማሁት በሬዲዮ እከታተላለሁ። እኔ ዛሬ የሆነ ጭፈራ አለ በሆነ ሆቴል፣ ዛሬ ሌሊቱን gaslight ምናምን ሱሪና sneaker ለብሶ መምጣት፣ ጂንስ እና sneaker ለብሶ መምጣት በጥብቅ የተከለከለ ነው፣ ከበር ላይ ይመልሷቸዋል ይላል ማስታወቂያው። እንዴ ለጭፈራ እኮ ነው እንዴ!
የሚገርም ነው።
መድረክ ላይ እኮ መድረክ እኮ የኛ አይደለም እኮ የእግዚአብሔር እዛ ቦታ ላይ እኮ ምህረት ስለበዛልን ነው እንጂ ያ መድረክ እኮ እንደ ልባችን የምንሆንበት መድረክ አይደለም።
Yes, true.
አውደ ምህረቱ ያ ቦታ የተቀደሰ የእግዚአብሔር ነገር የምንናገርበት ቦታ ስለሆነ ቃሉ የሚተላለፍበት ቦታ ስለሆነ እስከ ጭን ተገልጦ መምጣት ሱሪ ደግሞ አድርጎ ለምን why ለምን ጥቅም እና ይሄንን እኔ በእውነት strictly እኔ በእውነት ይሄንን በእውነት ማስተላለፍ በግል ይሄ የግል አመለካከት አድርጋችሁ ሰዱ።
Yes. No, ይሄ የግል አመለካከት ሳይሆን አገኘው ይኸውልህ ይሄ ፓስተር አንተ እንደውም ያንሳል።
ፓስተር ልትለኝ ትችላለህ፣ ችግር የለም። I'm not እዚህ ላይ ደግሞ በቀልድ ዘማሪ ነኝ።
Anyway ስቀልድ ነው ስቀልድ ነው የዘማሪ yeah anyway ግን አሁን ይሄንን እንደ መሪ የሚሰሙን ካሉ ይሄ ነገር በቃ ቸርቻቸው ይችላሉ። አሁን እነዚህ ዋና ፓስተር ሆነው የተቀመጡ ሰዎች መከልከል ይችላሉ። በቃ
ሃይማኖተኛ ናቸው ነው የሚሉ አንተ እንደዚህ ብትል ሃይማኖት
No, ይሄ ሃይማኖተኝነት አይደለም። ይሄ እኮ ስርዓት ነው። አሁን እኔ ልንገርህ፣ እኔ በጣም ሁሌ የምጠቅሰው ነገር አለ። ኢሳያስ ላይ ያለውን ቃል ካየው ሱራፌልም ይላል በሁለት ክንፋቸው ፊታቸውን ይሸፍኑ ነበር፣ በሁለት ክንፋቸው እግራቸውን ገባ እንዳይታይ ማለት ነው።
አዎ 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 ጌታ ይባርክ።
እነሱ እንዳይታዩ የሰራዊት አምላክ እግዚአብሔር ኢሳያስ እነሱን እንዳያይ ነው።
Thank you, thank you, thank you።
ገባ ፊታቸውን እግራቸውን ይሸፍኑ ነበር። መላእክቶች ከሸፈኑ እንግዲህ አሁን መላእክት ይሰናከላል እንደዛ፣ ግን ክብሩን ላለመውሰድ ነው። የእግዚአብሔርን ክብር ላለመውሰድ ሸፉኒ እግዚአብሔር እኔ ስለዚህ እነዚህ ሰዎች ራሳቸውን ከሸፈኑ፣ መላእክቶች ራሳቸውን ከሸፈኑ ኢሳያስ እነሱን የሚያይበት እድል የለውም።
አዎ እንዴ
እግዚአብሔርን ብቻ ነው የሚያየው።
አዎ
ስለዚህ በምንችለው መጠን መድረክ ላይ ስንወጣ እግዚአብሔር ልናሳየው ነው። ግፋ ቢል እኮ 20 ደቂቃ ነው የሚቀመጡት መድረክ ላይ አይደል? 30 ደቂቃ።
አዎ አዎ።
ስለዚህ ያቺን 30 ደቂቃ
ለሌላ ሰው እንኳን ለምን አይኖሩም እንዴ?
በቃ እኔ እሱን ነው የምለው። እና ስትዘምሩ አሁንም እኔ boldly ነው የምናገረው፣ ወደፊትም ማልቀይረው ነው።
እንዴ
ቤተክርስቲያን የለህም ወይ? አንዳንድ ሰዎች ቤተክርስቲያን የሌላቸው ሰዎች እንደ ልብ ይናገራሉ ይላሉ። ያለበትን ነው። እና እንደ ልባችን ሆነን መድረክ ላይ ባንወጣ፣ እህቶች በተለይ አንደኛ ጋዋን ቢኖራችሁ፣ ጋዋን እንኳን ከሌላችሁ ቀሚስ፣ ቀሚስ ከሌላችሁ ሰፊ ሱሪ የሚያምራችሁ ከሆነ ሰፊ፣ በጣም ሰፊ ሱሪ ሰውነታችሁን የማያሳይ ብታደርጉ ነው የሚሻለው። የመድረክ ethics ይኑር። እኔም ይሄንን ካገኘው ጋር አጋራለሁ። እንደው ጌታ ይርዳን ነው እምለው እና ይሄ መሆን አለበት። ሁሌ ነው የምናገረው። አሁንም ደግሜ አንድ የሚረዳኝ ሰው ስላገኘው ደስ ብሎኛል። እና ብዙ ጊዜ ስለምናገር ነው አገኘው።
ኧረ የሚረዳ ሰው ኧረ መሙላት አለበት እንዴ! ይሄ እኮ ዋና ነገር ነው።
Yeah,
መድረክ እኮ አለማዊ መድረክ እንደገና ደግሞ አንዳንድ የስብሰባ ፕሮቶኮል እኮ አለ እኮ እንዴ!
that's right.
ይሄ እኮ በቃ የግድ ነው እኮ። እኔ አሁን በአንድ መመረቂያ ጽሁፍ ጻፍ ተብዬ በቅርብ ጊዜ ከአንድ እንትን አግኝቻለሁኝ እና ስመረቅ የጻፍኩበት ህያው መድረክ የሚል ነው የጻፍኩት እና ስለ መድረክ ነው የጻፍኩት። ምክንያቱም አርብ፣ ቅዳሜ፣ እሑድ ሁልጊዜ መድረክ ላይ ነኝ እና ከ mic አጠቃቀም ጀምሮ ከቃላት አጠቃቀም ጀምሮ እዛ ቦታ ላይ የምናደርጋቸው ትልቅ ጥንቃቄ ያስፈልጋል። ትልቅ ጥንቃቄ እና ይቅርታ ጊዜህን
Yeah, ወይ የሚሰሙን ሰዎች ስላሉ ነው። አሁን እንኳን አንድ ሰው እኔ ሰምቻለሁ እስተካከላለሁ የሚል ሰው አንብቤያለሁ እና ቀላል አይደለም።
ልክ ነው። Thank you፣ እግዚአብሔር ያክብራችሁ።
አሁን ወደ 421 ሰው ላይ ብያየን ነው። Anyway ያ ሰው እየጨመረ እየጨመረ፣ ምክንያቱም እያደረግን ያለነው ነገር መውደዱ ነው የሚያሳየው።
ደስ ይላል።
ምክንያቱም እዚህ ላይ አየር ላይ ከቆዩ እየወደዱት ነው።
Thank you።
ስለዚህ በእውነት ለመናገር ይሄ ወሳኝ ነው። ሰዎች ስለደገፉን ስላልደገፉን ሳይሆን ትክክለኛውን ነገር ነው እየተናገርን ያለ፣ ስታንዳርድ የሆነው መጽሐፍ ቅዱሳዊ ነው።
ስታንዳርድ የሆነው
Anyway መጽሐፍ ቅዱስም ላይ አለ።
Biblical, it's biblical አለ።
አዲስ ኪዳንም ኑ ብሉይ ኪዳንም ስርዓት እንድንጠብቅ ይናገረናል። ማንም ፓስተር ይሄንን፣ ማንም ወንጌላዊ፣ ዋና ሐዋርያ ይሄን የእግዚአብሔርን ቃል ሊለውጠው አይችልም። ስለዚህ ከመድረክ ስንወርድስ የሚሉ ሰዎች አሉ። እኛ ከመድረክም ስትወርዱ ልቅ ሁኑ አላልንም። ከመድረክ ላይ ስትወርዱ እንደው አላደል properly መቼም ሱሪ አትልበሱ ልበሱ አንልም። ግን እዛ መድረኩ ላይ ያለው ነገር ይጠበቅ እያልን ነው። ቅድም ብለናል። የመድረኩ ይስተካከልና ወደ ታች እንወርዳለን። Anyway
እሱማ ከሰኞ እስከ እሁድ እኮ አምልኮ ላይ ነን።
ያ የታወቀ ነው።
እንደው እዛስ ላይ ብቻ አይደለም።
አዎ እዛም ሆኖ ማሰብ
አምልኮ እኮ ታክሲም ላይ ነው፣ ባቡርም ላይ ነው። ከሰዎች ጋር ነው የምንኖረው። የእኛ ህይወት እንዲህ አንተ ምን ብታገኝ ነው ፊትህ እንደዚህ የሆነው፣ አንተ አለባበስ ብሎ ሰው ሊጠይቀን ይገባል።
ያ
የእኛ አኗኗር እንደ እግዚአብሔር ቃል መሆን አለበት።
እውነት ነው፣ እውነት ነው። እኔም ይሄን እቀበላለሁ። በተረፈ እግዚአብሔር ዘመናችሁን ይባርክ።
አሜን።
አገኘሁ አንድ ሁለት ጥያቄ ጠይቄ ይጨርሳለሁ። ከዛ የሆነ ቃል እንትን ትለንና አይ አይዞህ ገና ለሌላ ጊዜ ደግሞ በደንብ አይ ነው ገብቶኛል።
ጥያቄዎችህ በዙ ግን። አይ አይ፣ እሺ እሺ፣ አይ ቀልድ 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 ነው። እሺ።
እና የምጠይቅ ምንድን ነው እንደው በአገልግሎት ዘመን እንደው ካጋጠመህ የሚያስቅ፣ ማለት አሁን አንተ ማየት ከተሳናቸው ሰዎች አንዱ መሀል አንተ ነህ።
አ አ
ያስደነገጥከው ሰው የለም? እንደው ማለት የሆነ ነገር ብለው አሁን የሆነ ልጅ ስለተናገረ ነው እና long time ነው ካየኸውና ነክተኸው የሆነ በድምፅ ብቻ እንዲህ ነህ ምናምን ወፈርክ ምናምን ስትለው ደንግጧል።
አ አ አ አ አ
እና እንዲህ አይነት ነገር ሰዎች ደንግጠው ያውቃሉ ወይ? እንዲህ
አዎ፣ በየቀኑ እሱ በየጊዜው እኮ ነው። አንድ ሰው ከስንት ዓመት በፊት የማውቀው ሰው እንደዚህ እጁን ሲያስነካኝ ኦ ገሌ ስለው ደንግጦ ለሰው ሁሉ እንደሱ አሉ። እንደገና ምን አይነት color ነው የለበስኩት ይሉና እንዲሁ በግምት ሳገኘው የሚፈነጩ አሉ፣ የሚደነግጡ አሉ። አንተ ውሸትህን ነው ታያለህ ይሉኛል። እኔ ደግሞ ከዛ ምን እላቸዋለሁ? አይ እኔ በማየት አይደለም በእምነት ነው የምመላለሰው፣ እናንተም ቢሆን በማየት አትመላለሱ እያልኩ እቀልድባቸዋለሁ።
Yeah, I know.
ወደ አንዳንድ ደግሞ ቦታ በሚሄድበት ጊዜ ሽንት ቤት ወደ restroom በምገባበት ጊዜ መብራት ሲያበሩልኛል። ኧረ ተው ምንም አታብራው፣ እኔ በእኔ ዘንድ ጨለማ አይጨልምም እላቸዋለሁ። እንደዚህ እየሳኩና እያሳኩ ነው የምኖረው።
Yeah, I know. ደስ ይላል።
አላዝንም። እኔ አስቤም አላውቅም በዚህ ዙሪያ እና በእኔ በአገልግሎቱ ዙሪያ በአንድ ጊዜ በበቅሎ ላይ በምንሄድበት ጊዜ ለ3 ሰዓት ተኩል እንሄድ ነበር እና ከዛ በኋላ አንድ ጊዜ በቅሎዋ ብድግ አረገችኝና መሬት ላይ ልትጥለኝ በቃ አየር ላይ ሆንኩና እዚህ እግርህ የሚገባበት እሱና ያ ሰውየው ደግፈው አዳኑኝ።
Yeah. Okay. Ah. Ah. Mm.
በኋላ ምንድን ነው ስለው አይዞህ ሌሊት 9 ሰዓት ነው የምንሄደው ገጠር እና አይዞህ ጅብ አይታ ነው አለኝ።
Okay. እሺ።
የባሰ ፈራሁ። እነሱ አይፈሩም። ጅብ አጠገባችን አለ imagine። እና እሱ በጣም ይገርመኛል።
Oh, God.
በኋላ ደግሞ 3 ሰዓት ተኩል ከተጓዘን ወዲያ ከበቅሎ ልወርድ ስል እንዴት ልንቀሳቀስ፣ በቃ እግሬ ተከፍቶ ቀረ መንገድ ላይ። ምንድን ነው ስትራፖ እንደዚህ እንደዚህ አጋጥሞኛ ቃል። ደግሞ አንድ ጊዜ አንድ ሰውዬ እንደዚሁ አሁንም የሆነ ቦታ ሲወስደኝ ወደ ሽንት ቦታ ውሰደኝ ብዬው ውሃ ሽንት ለመሽናት በምታገል ሳስብ ሰውየው ካጠገቤ አይሄድም፣ ልብሴን ጨርቄን ይዞታል። እንዴ እንዴት አድርጌ አጠገቤ ሰው ድምፅ እንኳን ከሰማ አይመጣልህም፣ ራሱ አይታዘዝም እዛ ነርቡ እንዳ ቀጥል አለኝ።
I know, I know.
በቃ ቀጥል ሽና አለኝ። ምክንያቱም እዚህ እነኚህ የገጠር ሽንት ቤቶች ክፍት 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 ነው እንትኑ፣ ይሄ እንትኑ ድልድይ እንደዚህ እንደ ድልድይ አይነት በእንጨት በአጣና አድርገው የሚሰሩት እንትን አለ።
ሰዎች yeah ክፍት ስለ oh my God, yeah, I know. ድልድይ ያላቸው፣ yeah.
ኧረ ግድ የለም ሂድ ብለው እንደዛና ስለዚህ እንደሱ እሱም አጋጥሞኛ ቃል ብዙ ያጋጥምሃል።
የሚገርም። Wow.
እንግዲህ ከእኔ ማንነትም ጋራ ግን በጣም እደሰታለሁ፣ ስቅባቸዋለሁ።
Yeah.
በኋላም እንደ ሳቅ ነው። ደግሞ አንድ ሽፈራው ፈይሳን ታውቀዋለህ?
Yeah, አውቀዋለሁ።
ፓስተር ሽፈራው ፈይሳና እኔ የዛሬ 22 ዓመት ገደማ ወደ ሳውላ የሚሉት ሀገር ሄደን እዛ ሳውላ አውቶቡሱ ልክ እንደዚህ ግብት በምንልበት ጊዜ ሰዎች እንዴ አዩንና እሱ ደግሞ ከኔ የበለጠ ወፍራም መነጽር ነው ያደረገው።
Yeah. ፈይሳ።
የ sight እንትን ወፍራም ነው በቃ መዳፍ የሚያክልና ያደረገው። በኋላ ሁለታችንም አይነ ስውራን መስለናቸዋል እና ሲመራ አረሯቸው እንዳይወድቁ ምናምን አሉ። ሽፈራውን እንዳለ እሱን አስታውሳለሁ፣ እሱን አስታውሳለሁ፣ እሱን አስታውሳለሁ። እና እነኚህ አጋጥመውኛል። እንደው ጊዜህንም ላለመያዝ አዎ፣ yeah እንድትስቅ ነው።
I know. አይ ጌታ ይባርክ። እንዲሁ እንትን ነው፣ ጥሩ ነው። Yeah, I know ሰው relax ማድረግ አለበት።
አዎ
ሰው ደግሞ በራሱ ነገር ላይ ሲናገር፣ አሁን እኔ ብናገር በዚህ ጉዳይ ላይ አያምርም። አንተ ግን እዛ ውስጥ ስላለ ስትናገር ደስ ይላል።
አዎ፣ ኧረ እንጫወትበታለን እኛ ምንም ደስ ነው የሚለን።
Yeah, ጌታ ይባረክ።
አዎ አዎ አዎ
ትልቅ ነገር ነው። አይ እግዚአብሔርን እናመሰግነዋለን። በተረፈ እንግዲህ አገኘውዬ እንግዲህ መልእክቶ እንትኖቻችን እያጠናቀቅን ነው። በተረፈ እንደው የምትለን በውስጥ ያለውን ቃል share አድርገንና አንድ እንደ ቅድሙ መዝሙር አዘምረንና ጸልየልን ነው የምንጨርሰው። እና እስቲ ቅድም አንድ በውስጥ ያለው ቃል፣ አሁን እዚህ ውስጥ ብዙ ሰው እየሰማን ነው። የታመሙ ይኖራሉ፣ ጌታን ማወቅ የሚፈልጉ አሉ፣ back ያረጉ አሉ።
አዎ አዎ አሃ
በጣም ብዙ ሰው ነው የሚሰማን አየር ላይ፣ ሙስሊሞች አሉ፣ anyway ብዙ ሰው ነው ያለው።
አሃ አዎ
እና በቃ በውስጥ ያለውን ነገር እስቲ share አድርጋቸውና ከዛ አንድ መዝሙር ዘምር አብረን ዘምርና ከዛ እንጨርሳለን።
አዎ አንተ በቀላሉ የምትለቀኝ አይደለህም።
Yeah.
አይ እናንተ በዚህ ከ room ውስጥ አሁን ያላችሁ በእውነት ደግሞ ስለምትከታተሉን በድጋሚ በጌታ ስም እግዚአብሔር ይባርካችሁ ማለት እፈልጋለሁ። መጽሐፍ ቅዱስ ላይ ቅድም ጸሎት ስልኩ ተገልብጧል ብሎኝ ጸሎት ላይ ግን አንድ የጠቀስኳት ጥቅስ አለች። እንግዲህ አንድ ነገር ልንገራችሁ። መጽሐፍ ቅዱስ ላይ እኔ አሁን እኛ ሀገር ላይ አንድ ኢትዮጵያ አንድ ነገር ስከታተል በጣም የገረመኝን ነገር ልንገራችሁ። ኃይሉ የሚል ስም ሳይበዛ አይቀርም። እኔ አሁን እዚህ ጉባኤ ላይ እኔ አሁን እናንተ ያላችሁ የአባታችሁ ስም ኃይሉ የሆነ ያጎታችሁ ምናምን አስቡና የኢትዮጵያ ነገስታትን እነ አፄ ቴዎድሮስ ካሳ ኃይሉ እንደነበር ስማቸው፣ በኋላ ደግሞ ሚኒሊክም ሚኒሊክ ኃይለ መለኮት፣ ከዛ ደግሞ ኃይለ ስላሴ፣ ከዛ ደግሞ መንግስቱ ኃይለ ማርያም፣ ከዛ ደግሞ ኃይለ ማርያም ደሳለኝ እያላችሁ እስካሁን ስትመጡ ኃይል የሚል ነገር እንደሚበዛ አየሁና ተመራመርኩ። እንዴት ነው እንደዚህ ኃይል? እስቲ አሁን እንዳውም አጠገቤ እዛ ጋር አንድ ወንድም ይስቃል። ምናልባት አያቱ ኃይሉ ሳይሆኑ አይቀሩም። እና ኃይል የሚለው ነገር እንዴት ወሳኝ ነገር ነው። አሁንም ዓለምም እንደምታዩት ኃይል በሚለው ጉዳይ ላይ ሁልጊዜ ነው የሚጨነቀው። አሜሪካ ትጨነቃለች፣ የኃይል ሚዛን ወዴት ይሆን እያለች። ቻይና ትጨነቃለች። ሩሲያ በጣም ሆዷን ይቆርጣታል፣ ኃይል ሚዛኑ ማጋ ነው እያለች። ደግሞ እንደምታውቁት hydro power የተለያዩ እንትኖች ሰዎች ከመሬትም ውስጥ አድርገው ምንድን ነው የሚፈልጉት? ኃይል ነው። እናንተ እንኳን ራሱ አሁን እኔን የምትሰሙኝ ሞባይላችሁን በጠዋት ኃይል ሞልታችሁ ነው። በማታ በሞላ ኃይል ሳትይዙ መኪና አትነዱ። በኃይል የተሞላ ዓለም ውስጥ ነውና ግን ይሄ ኃይል የሚለውን ነገር ማጥናት የፈለኩት ለዛ ነው። በኋላ መጽሐፍ ቅዱስ ላይ ግን አንድ ቃል አገኘሁ፣ ተደሰትኩ። ጌታ ተናገረ፣ እኔም ይህን ብቻ ሰማሁ ይላል መዝሙር 62 ቁጥር 11። ኃይል እግዚአብሔር ነው።
Wow, yes.
ታውቃላችሁ ብዙ ነገር ቢሆን አሁን በእኛ ሀገር ያሉትን ኃይሎች እንግዲህ አስቡና ከዛ በኋላ ኃይል ብላችሁ ስታስቡ ኃይል ለካ የእግዚአብሔር ነው። በሁሉ አቅጣጫ ኃይል የእግዚአብሔር ነው እና ኃይል ያስፈልገናል። እና ለዛ ነው ጌታ ኢየሱስ ክርስቶስ በሐዋርያት ስራ ነው ከሐዋርያት ስራ በፊት በሉቃስ ወንጌል 22 40 ምናምን ላይ 47 ገደማ እንደዚህ ኃይል ሳትለብሱ ከኢየሩሳሌም እንዳትወጡ ይላቸዋል።
Yes. Yes.
ይገርመኛል። ይህን ሰማይና ምድርን የፈጠረ ጌታ ኃይል ሳልክ አደራ እንዳትወጡ፣ ከወጣችሁ ጊንጥ ሊነድፋችሁ፣ እባብ ሊነድፋችሁ ይችላል።
Yes.
ተኩላ ሊያገኛችሁ ይችላል። ክፉ ሰዎች ቢጠይቋችሁ ላትመልሱ ትችላላችሁ። አንዳንድ ሰዎች አንድ ከተማ ሄደን ወንጌል ስንሰብክ እንደዚህ እንደዚህ ያጋጠመን፣ እንዴ ኃይል ለብሳችሁ ነበር እላችኋለሁ። ኃይል ተቀብላችሁ ነበር እላችኋለሁ። ኃይል ያስፈልጋል። ኃይል ሳትለብሱ ከኢየሩሳሌም እንዳትወጡ ይላቸዋል። ከሐዋርያት ሥራ ላይ ደግሞ ምዕራፍ 1 ቁጥር 8 ላይ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ፣ የመንፈስ ቅዱስ ኃይል በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ ይላል አይልም?
Yes. ይላል።
ኃይል ትቀበላላችሁ ይላቸዋል። ያለ ኃይል ምንም አናደርግም። እኔ አንድ ጊዜ አሞኝ ሲያም ለካ ሰው ያን ሰሞን ነው የሚያመሰግነው እግዚአብሔርን ብቻ እንደው በዳነ ሰሞን ብርድ ልብስ ጎትቶ መልበስ እንኳን ይከብዳል። ኃይል ያስፈልጋል ወገኖች፣ በህይወታችን ውስጥ ለማገልገል ኃይል ያስፈልጋል። ለመውጣት ኃይል ያስፈልጋል።
አሜን።
አሁን ካሌብ ሲናገር በ80 ዓመቱ ግን እንደ ልጅነት ይሰማኛል። ኃይል ለመውጣትም ኃይል አለኝ፣ ለመግባትም ኃይል አለኝ። እንዴት የሚያስደስት ነው ሰው በ80 ዓመቱ ኃይል ሲሰማው።
Yes.
ወገኖቼ የእግዚአብሔር ኃይል በእናንተ ላይ ይውረድባችሁ፣ ለመጸለይ እንድትችሉ፣ ለማገልገል እንድትችሉ፣ ለመውጣት ለመግባት እንድትችሉ የእግዚአብሔር ኃይል ይምጣ።
አሜን።
ደቀ መዛሙርቱ ታሪካቸው እኮ የተቀየረው ኃይል ከወረደባቸው በኋላ ነው።
True.
አዎ የመንፈስ ቅዱስ ኃይል በእናንተ ላይ በወረደ ጊዜ ምስክሮቼ ትሆናላችሁ። ከዛ በኋላ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ልንወስደው እንችላለን። በኢትዮጵያ፣ በአዲስ አበባ፣ በአፍሪካ እስከ ዓለም ዳርቻ ልትሄዱ ትችላላችሁ። የምትሄዱት ግን ለነገሩ ብዙ ጊዜ እኛ missionaries ነን። እኛ ሚሽነሪ ነን። የምንሄደው ግን በእግዚአብሔር ኃይል መሆን አለበት።
True.
ወደ አሜሪካ ብቻ መሆን የለበትም። ወደ አውሮፓ መሆን፣ ወደ ካናዳ ብቻ መሆን፣ ወደ ካልጋሪ ብቻ መሆን የለበትም። ወደ ቻይና በሩ ከተከፈተ እዛም ሰው አለ። ወደ ሲንጋፖር፣ ወደ ኢንዶኔዥያ እዛም ሰው አለ። ወገኖቼ ሂዱ፣ ወደ ዓለም ሁሉ ሂዱ ያለ ጌታ የንስር ክንፍ ይስጣችሁ፣ ኃይል ይስጣችሁ።
አሜን። አሜን።
እሱ ኃይል ሲመጣ ኃይል ያን ጊዜ ኃይል በምታገኙ አሁን ጴጥሮስን እስቲ እናስብ። ኃይል ሳትቀበሉ ከኢየሩሳሌም አትውጡ ያለበትን ጌታ ምክንያት ላስረዳችሁ። ኃይል የመንፈስ ቅዱስ ኃይል ሳይወርድበት በፊት በገረድ ፊት፣ ይሄ የድሮ የ Bible ትርጉም የሚናገረው ነው። እንግዲህ እናንተ ምን ገረድን ምን ብላችሁ እንደምታደርጉት በአዲሱ አላውቅም። የቤት ሰራተኛ ነው ብቻ አገልጋይ ነች። እሷ ፊት ላይ ነው ጴጥሮስ 3 ጊዜ ካደው። ኃይል አልተቀበለማ። ኃይል ግን በበዓለ 50 ቀን ከወረደበት በኋላ ገዢ ፊት ቆመ።
Yes. Yes.
ገዢና ገረድ እንግዲህ ልዩነቱን ለእናንተ ተዋለሁ፣ ለእናንተ አስቀምጣለሁ ልዩነቱን።
እውነት ነው።
ያ ጴጥሮስ ገዢዎቹ ምን አሉት? አይ በቃ ከዚህ በኋላ አሉት በዚህ ስም እንዳትናገር ሁለተኛ ሲሉት ግደሉኝ አለ።
Yes.
ያ እኮ ፈሪው የሚሸሸው ጴጥሮስ፣ ያ እኮ 3 ጊዜ ገረድ ፊት የካደው ጴጥሮስ፣ ዶሮ ሳይጮህ አገልጋይ ፊት 3 ጊዜ የካደው ጴጥሮስ። ስለዚህ ኃይል ያስፈልገናል። እንደ ጴጥሮስ ገዢዎች ፊት የምንቆምበት፣ እንደ እስጢፋኖስ ስትወገሩ መከራ ሲደርስባችሁ በክፉ ሰዓትም ደግሞ ለማመስገንም ኃይል ያስፈልጋል።
True.
ዕንባቆም ምን አለ? ምን አለ? ጌታ እግዚአብሔር ኃይሌ ነው አለ።
Yes.
በመከራ ውስጥ ሆኖ ነው። እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ ያስኬደኛል። ለካ በከፍታም ለመሄድ የእግዚአብሔር ኃይል ያስፈልጋል። ተራራ ለመውጣት ኃይል ያስፈልጋል።
True. Yes. True.
Energy የሚሰጥ መጠጥ ጠጥተህ ተራራ ላይ ልትወጣ ትችላለህ። ኃይል ሳይኖርህ ተራራ ላይ ልትወጣ፣ ከፍታ ላይ የምትወጣው በእግዚአብሔር ኃይል ነው።
Yes.
አሁን እንኳን የነገርኳችሁን ልድገማቸው። ለመመስከር ኃይል ያስፈልጋል። ከፍታ ላይ ለመውጣት ኃይል ያስፈልጋል። በመከራ ጊዜ እንደ እስጢፋኖስ ለማመስገን ኃይል ያስፈልጋል። እስጢፋኖስ ይናገርበትና የተሞላውን ኃይል የሚቋቋመው አልነበረም ነው የሚለው። ጥበብ የተሞላውን ጥበብና ኃይል ማንም አይቋቋመውም ነበር ነው የሚለው። ስለዚህ ዛሬ ያ ተክሉ በሰጠኝ እድል እግዚአብሔር ባመቻቸልኝ ቦታ ያካፈልኳችሁ ነገር ቢኖር ኃይል እግዚአብሔር ነው የሚል ነው።
Yes.
ኃይል ልትሞሉ ፈልጉ። መንፈስ ቅዱስ ኃይል መቼ ነው የነካችሁ?
Amen.
እኔ የመንፈስ ቅዱስ ኃይል ሲወርድብኝ አግዳሚ ወንበሩ አጠገቤ እንኳን እንዳለ እንኳን ረስቼዋለሁ። ወደ ላይ ተንሳፍፌ በቃ ሃሌሉያ ኦ ሃሌሉያ እያልኩኝ አዲስ ልሳን በአፌ ውስጥ ሲሞላ አስታውሳለሁ። ከዛ በኋላ ማንንም አልፈራም ለመመስከር። በመንገድ ላይ ሰዎች ሲሰድቡኝ፣ ሰዎች ሲያንጓጥጡ፣ ኦ ኢየሱስ ያድናችኋል፣ የህይወት መንገድ እሱ ብቻ ነው፣ እውነት ህይወት እሱ ብቻ ነው፣ በሌላ በምንም መዳን አይቻልም፣ እባካችሁን ተመለሱ ብሎ ኃይል ነበረኝ ለመመስከር። መንፈስ ቅዱስ ዛሬም በድጋሚ በእኔና በእናንተ ላይ የእግዚአብሔር ኃይል ይውረድብን። የእግዚአብሔር ኃይልና ጉልበት ነው። ለመጨረሻ ጊዜ አንድ ጥቅስ ልንገራችሁና እንጨርሳለን። እንዳውም Bible እዚህ ጋር አለ። አንተ ይሄው ልስጥህ እንዴ? እሺ፣ አንተ ታነብልኛለህ ወይም ቅዱስ ሞባይልም ያላችሁ ካላችሁ አሁን ቅዱስ ሞባይልም መጥቷል። አሁን ይሄ በዚህ ነው የምታነበው አለ በሞባይል ታነብልኝ። ኢሳይያስ 40 ቁጥር 28። በቃሌ መናገር እችላለሁ፣ ግን እስቲ ድምፅ ለወጥ ይበልላችሁ የተክሉ ድምፅ። ይሄ ኢሳይያስ 40:28 ላይ መንገዴ ከአምላኬ ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ ብሎ ያዕቆብን ይነግረውና አታውቅምን አላወክምን? እኔ እግዚአብሔር የምድር ዳርቻ ፈጣሪ። 40:28፣ 40:28። እኔ እግዚአብሔር የምድር ዳርቻ ፈጣሪ። የምድር ዳርቻ ፈጣሪ የሚለውን ቅድም ነግሬያችኋለሁ። መሬትን አሁን ፀሐይ እንኳን አጠገባችን ያለችው ፀሐይ እንኳን መሬትን 1,400,000 ጊዜ እሷን ታቅፋታለች። አሁን ላይ መሬትን አጠገባችን ያለችው ፀሐይ እንደው ሳይንቲስቶች 39 ቀለበት አግኝተናል universe ውስጥ አሉ። ከአንዱ ቀለበት ወደ አንዱ ቀለበት ለመሄድ 1 ሚሊዮን ዓመት ይፈጃል ይሏቸዋል። ስለዚህ ይህንን ማሰብም አይቻልም። እሱን ማለቱ ነው የምድር ዳርቻ ፈጣሪ ነኝ እና እሱ
ቁጥር 28 እንዲህ ይላል፣ አላወክም አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው።
አሜን።
አይደክምም፣ አይታክትም፣ ማስተዋሉም አይመረመርም።
ለደካማ ኃይልን ይሰጣል፣ ጉልበት ለሌላቸው ብርታትን ይጨምራል።
ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም።
አሜን። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። አዎ፣ እግዚአብሔር ለደካማ ኃይል ይሰጣል። እስቲ አሁን በያላችሁበት ቦታ እንድንጸልይ ጋብዛችኋለሁ።
አሜን።
እግዚአብሔር ኃይሌን አድስልኝ፣ ኃጢአትን የማሸንፍበትን፣ ኃጢአትን የምጸልይበትን፣ ከሰዎች ጋር በሰላም የምኖርበት ኃይል ስጠኝ፣ ጉልበት ስጠኝ የምትሉ ሰዎች ኦ ሃሌሉያ።
አሜን። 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 Yes.
ኦ ምስጋና አምልኮ ይዤ መጣሁኝ፣ አንተን የሚመስል አጣሁኝ። ተወደስ ተቀደስ ለዘለዓለም፣ የሚወዳደር የለም፣ አንተን የሚመስል የለም፣ አንተን የሚመስል የለም፣ አንተን የሚመስል የለም፣ አንተን የሚመስል የለም፣ የለም። ክረምት አለፈ በጋው መጣ፣ አንዱ ወረደ ሌላ ወጣ፣ ግን እስከ ዛሬ ሕያው የሆነው የኛ ኢየሱስ ብቻ ነው። አማኑኤል ብቻ ነው። የኛ ጌታ ብቻ ነው። ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብ አይከለክልህም። አቤት የኛ ጌታ ቋጠሮን የምትፈታ፣ አቤት የኛ ኢየሱስ ጥያቄን የምትመልስ ጌታ ሆይ እናመሰግንሃለን። አሁን በዚህ ጊዜ ስጸልይ በኢየሱስ ስም ቋጠሮ ያለባቸው ሰዎች ቋጠሯቸው ይፈታ።
አሜን።
እጸልያለሁ። እግዚአብሔር ሆይ ለማንም ያልነገሩት ችግር፣ ለማንም ያልነገሩት፣ ለማንም ያላዋዩት ነገር ጌታ ሆይ ሌሊት ሌሊት በህልማቸው የሚመጣ የሚያስቃዣቸው በብዙ ችግር ውስጥ ያሉ ለሰው ለማን ልንገር የሚሉ ሰዎች ቢኖሩ አሁን በቤታቸው ውስጥ ያንተ ያች ዘላለማዊቱ እጅ ሄዳ እንድትነካቸው ጸልያለሁ።
አሜን።
በኢየሱስ ክርስቶስ ስም የኔ ጌታ አሁን ቋጠሮን የምትፈታ፣ እንቆቅልሽን የምትፈታ ጌታ የጸሎታቸው መልስ አሁን እንዲሆን ጸለይኩ። በኢየሱስ ስም ለወንድሜ በሚቀጥለው ጊዜ ምስክርነት ይዘው እንዲመጡ እግዚአብሔር አምላኬ ሆይ ከተለያየ ነገር እግዚአብሔር አምላኬ ሆይ እንዲላቀቁ ጸልያለሁ። ኦ ኢየሱስ፣ ኦ ኢየሱስ፣ ኦ ኢየሱስ፣ አንተ በአንድ ጊዜ ሁሉ ቦታ ላይ የምትነካ፣ አንተ በአንድ ጊዜ ሁሉ ቦታ ላይ የምትሰማ ጌታ አሁን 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 ወንድሜን ከተጨነቀበት ነገር እንድታሳርፈው ጸልያለሁ።
አሜን።
እንቆቅልሹን እንድትፈታ፣ ምርኮውን እንድትመልስ፣ ኃይሉን እንድታድስ፣ መንፈስ ቅዱስ ወርዶባችሁ ታገለግሉ የነበራችሁ እስቲ አሁን እጃችሁን አንሱ፣ ልጸልይላችሁ።
ሃሌሉያ።
በኢየሱስ ስም ኃይላችሁ ይታደስ።
አሜን።
በኢየሱስ ክርስቶስ ስም ኃይላችሁ ይታደስ።
አሜን።
እነሆ እንደቀደመው ጊዜ አገልግሉ። በኢየሱስ ስም ኃይል በመኝታ ቤታችሁ ውስጥ፣ ኃይል በሳሎናችሁ፣ አሁን ባላችሁበት ቦታ የእግዚአብሔር ኃይል ይምጣ።
ሃሌሉያ።
የእግዚአብሔር እሳት፣ የእግዚአብሔር ጉብኝት ይምጣ።
አሜን።
ኦ እግዚአብሔር ሆይ፣ ኦ እግዚአብሔር ሆይ፣ እነሆ የመነካት ቀን፣ የመጎብኘት ቀን፣ የጸሎት መልስ ቀን፣ የተአምራት ቀን፣ የምስራች ቀን፣ የደስታ ቀን እንዲሆን እጸልያለሁ በኢየሱስ ክርስቶስ ስም። ክፉ ሁሉ በኢየሱስ ስም ተጠርጎ ወደ ጥልቁ ይግባ።
አሜን።
በኢየሱስ ስም የጨለማ ኃይልና ጉልበት፣ በኢየሱስ ስም የጨለማ ጉልበትና ስልጣን በኢየሱስ ስም የተጠረገ ይሁን።
አሜን።
ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው ተብሎ ተጽፏል። ኃይል የእግዚአብሔር ነው ተብሎ ተጽፏል። በኢየሱስ ስም ኃይለኛ ነኝ የምትል no፣ ኃይለኛ እንዳንተ የለም፣ ንገስ ዘላለም፣ ማህተሙን ኧረ ማን ፈታ?
ሃሌሉያ።
ከፍ በል ጌታ። ማንም ያልፈታውን ማህተም የፈታው ኢየሱስ አሁን የወንድሜን እንቆቅልሽ ይፍታ።
ሃሌሉያ። አሜን።
አሁን የእህቴን እንቆቅልሽ ይፍታ።
አሜን።
እግዚአብሔር አምላክ ከበሽታ ቢሆን በኢየሱስ ስም ፈጽመው ይፈወሱ።
አሜን።
በኢየሱስ ስም ይፈወሱ።
አሜን።
እግዚአብሔር አምላኬ ሆይ እነሆ አመሰግናለሁ።
ሃሌሉያ። አሜን።
አሁን ባሉበት ቦታ ስለነካቸው ተባረክ፣ ከፍ በል በኢየሱስ ክርስቶስ ስም አሜን።
አሜን። አሜን። አሜን።
እግዚአብሔር በያላችሁበት ይባርካችሁ።
አሜን።
Thank you.
ላገኘው እንጸልይና እንጨርሳለን። እግዚአብሔር የተወደደ አገልጋይ ሰጥቶናል። ጌታ ዘመንን ይባርክ። እንግዲህ ወደ 453 ያህል እና እያየ ነው።
በጣም እናመሰግናለን።
ጉድ እንትን ነው፣ ሰው ምን ያህል እየተከታተለ እንደሆነ እንድታቅ ብዬ ነው። እና እግዚአብሔር እየረዳን ነው።
እሺ።
እንጸልያለን አብረን፣ ጌታ ይረዳናል።
Thank you. እሺ።
እግዚአብሔር አምላካችን ሆይ እናመሰግንሃለን ስለ ዛሬ ስለተወደደ ጊዜ። እግዚአብሔር ሆይ የአንጋፋ ዘማሪዎች መካከል ይሄንን ሰው ለእኛ ስለሰጠን እናመሰግንሃለን። Still ሳይወርድ እግዚአብሔር ሆይ ያን መንፈሱን ጠብቆ ይሄው 23፣ 24፣ 25፣ 26፣ 27 ዓመት የዘለቀ አገልግሎት ስለሰጠው እናመሰግናለን። በእውነት አንተ ታላቅ ስለሆንክ ነው፣ መልካም ስለሆንክ ነው። ደግፈህ ያዝከው፣ አቅም የሰጠው፣ ጉልበት የሰጠው እግዚአብሔር እናመሰግናለን። አሁንም ይጨምር ጌታ ሆይ፣ የጸጋ ሙላት በላዩ ላይ ይምጣ ጌታ ሆይ፣ እየጨመረ እየበዛ እየሰፋ ይሂድ ጌታ ሆይ። እግዚአብሔር dimension ኑን አስፋ፣ ያልደረሰበት ቦታ እስካይኖር ድረስ እግዚአብሔር ሆይ በምድር ሁሉ በርዝመቷም በስፋቷም እነዚህ የተወደዱ ዝማሬዎችን እግዚአብሔር ሆይ እንደገና እየሰጠው እንደገና እያሰፋው እግዚአብሔር ሆይ ጉልበትና አቅምን እየሰጠው በሰዎች ሕይወት ውስጥ ጣልቃ እየገባ የሰዎችን እስራት የሚፈታ ባሪያ ስላደረግከውም ስለምታደርገውም እናመሰግናለን። ጸጋ ይብዛልን። ባለቤቱን የተወደደች ባለቤቱን ባርክ፣ ልጆቹን ባርክ፣ በከፍታ ላይ አቆማቸው ጌታ፣ ወዳልደረሱበት ይድረሱ።
አሜን። አሜን።
የተያዙ ነገሮቻቸው ይለቀቁ። መንገዳቸው ላይ የቆመ ሁሉ በጌታ በኢየሱስ ስም የፈረሰ ይሁን።
አሜን።
ያላየው ክብር ውስጥ ይግባ። ያልተገለጠለት ነገር ይገለጥለት።
አሜን።
እግዚአብሔር ወደ ተለየ ክብር ውስጥ አስገባው። የጠራኸው እግዚአብሔር አንተ ነህ። እጁን የያዝከው አንተ ነህ። ከዚህ በፊት አግኝቶት የማያውቀው ክብር፣ አግኝቶት የማያውቀው በረከት በጌታ በኢየሱስ ክርስቶስ ስም ያግኘው። ተኝቶ ያግኘው፣ እየሄደ ያግኘው፣ እያገለገለ ያግኘው። የመንፈስ ቅዱስ እሳት በላዩ ላይ ይሁን። እግዚአብሔር ሆይ አንተ መልካም ነህ። ዛሬም የሚኖረው ፕሮግራም የተባረከ የተወደደ target ኡን የመታ ፕሮግራም እንዲሆን እጸልያለሁ። በዛ በሚያገለግልበት በምናገለግልበት አብረን በዛ ቦታ ላይ በጌታ በኢየሱስ ስም የአንተ ጣልቃ ገብነት እንዲመጣ፣ በዛ ቦታ ላይ ክብር እንድትገልጥ፣ ሰዎች እንዲጽናኑ፣ እውነተኛ ምስጋና በዛ ቦታ ላይ እንዲፈጠር እኔ እጸልያለሁ።
አሜን።
ሁለታችንም እንድታግዘን፣ ህዝቡን እንድታግዝ፣ እዛ የሚያገለግሉትን ሁሉ በእሳት እንድታቀጣጥላቸው በኢየሱስ ስም እጸልያለሁ።
አሜን። አሜን።
ክብር በዛ ቦታ ላይ ይለፍ፣ እጅ በዛ ቦታ ላይ ይለፍ። የጠላት እስራት ይፈታ፣ አጋንንቶች ይጩሁ፣ የታመሙ ይፈወሱ። እግዚአብሔር ሆይ አቅም የጎደላቸው አቅም ይሰጣቸው። ጌታ ሆይ አሁንም እዚህ ውስጥ ጌታን ሊቀበሉ ያሰቡ እግዚአብሔር አምላካችን ሆይ አቅም እንድትሰጣቸው፣ ጉልበት እንድትሰጣቸው፣ አንተ ብቻ መንገድ እንደሆንክ እንዲገባቸው፣ ብዙ ሰዎች እንደገቡ ያለው እግዚአብሔር ሆይ መንፈሳቸው እንድትነካ። ሰው እግዚአብሔር ሆይ የሚነካው ስጋን ነው። ውስጥ የምትነካ አንተ ነህ። ውስጥ የምታውቅ አንተ ነህ። የውስጥን ስብራት የምትጠግን አንተ ነህ። አሁን ጌታ ኢየሱስ እንደ ግል አዳኛቸው መቀበል ለሚፈልጉ አቅም ሰጥታቸው ንስሐ እንዲገቡ፣ ጌታ ሆይ በድያለሁ፣ ኃጢአተኛ ነኝ፣ በደምህ እጠበኝ፣ ይቅር በለኝ ብለው እግዚአብሔር አምላካችን በፊት ንስሐ እንዲገቡ፣ ለእኛም ደግሞ inbox እንዲያደርጉልን፣ በቃ ጌታዬን እፈልገዋለሁ ጸልይልን የሚሉ ሰዎች ሁሌ እንደሚያደርጉት አሁንም እግዚአብሔር ሆይ inbox ውስጥ ገብተው መለወጥ እፈልጋለሁ የሚሉ ሰዎች እንዲፈጠሩ በዚህ ሰዓት እጸልያለሁ። ክብር ሁሉ ለአንተ እሰጥሃለሁ። የነበረን ጊዜ ስለባረክልን ተባረክ። በምትወደው ልጅ በጌታ በኢየሱስ ስም ጸለይኩ።
አሜን።
አሜን። ጨርሰናል። Bye በላቸው አገኘውዬ። በቃ ጨርሰናል።
እሺ፣ እግዚአብሔር ይባርካችሁ።
ሰላም በላቸው፣ bye በላቸው።
በጣም ነው የማመሰግነው። ይሄን ያህል ሰው መጥታችሁ ደግሞ በዚህ ጊዜ እነሆ የእኔና የወንድሜን ደግሞ ቃለ ምልልስ ስለተከታተላችሁ በአካል ደግሞ የምንገናኝበት ጊዜ ይኖራል።
Yes,
ተባረኩ። መልካም ጊዜ። እግዚአብሔር ይስጣችሁ።
ተባረኩ። እኔም ብያለሁ፣ እኔም ጨርሻለሁ።
ደህና ሁኑ።
ሮብ እንገናኛለን። ያው ተከታታይ ትምህርታችን ይቀጥላል።
አዎ፣
በመጨረሻው ዘመን ላይ ተከታታይ ትምህርት እየተማርን ነው። ሮብ ሮብ ያው ፓስተር አስፋው ከቫንኮቨር፣ አስፋው ታውቁታላችሁ። ከእሱ ጋር እየተማርን ነው። ሮብ እንገናኛለን። እስከዛው እንግዲህ ሰላም ሁኑልኝ። ተባረኩ።
ደህና ሁኑ።
Bye። መልካም ቀን።